አሁንም አይሰማም። My goodness, my goodness, my goodness. What can I do? What can I do then? Okay, እስቲ አሁን እንደገና። አሁን ይሰማል? አሁንም አይሰማም? ይሰማል እያሉኝ ነው ሌሎች ሰዎች። እስቲ የሚሰማ ከሆነ ይሰማል ብላችሁ በሉኝ። አሁን ይሰማል? Okay፣ ሰዎች ይሰማል እያሉኝ ናቸው። የሚሰማ Okay፣ እንግዲህ ያው ከዚህ የተሻለ ድምፅ ማምጣት አልቻልኩም። No matter what ግን የእግዚአብሔርን ሐሳብ ቀጥላለሁኝ። ክብር ለጌታ ለኢየሱስ ይሁን። Hopefully አሁን ይሰማል ብዬ አስባለሁ። የሚሰማ ከሆነ ይሰማል ብላችሁኝ clear ም ባይሆን ማገልገላችን አይቀርም። ክብር ለጌታ ለኢየሱስ ይሁን። Okay፣ ሙዚቃውን ተውትና አሁን ከኔ ጋር እንቀጥላለን ማለት ነው። እስቲ ሁላችሁም አንድ ጊዜ share share አድርጉና እንቀጥላለን ማለት ነው። ክብር ለጌታ ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። Share share አድርጉና አንድ ጊዜ እንቀጥላለን። God is good። በህይወታችሁ አንድ ነገር እንዲቀርላችሁ ፈልጋለሁ። ምንድነው ብላችሁ ብትሉ፣ እባካችሁን ምንም አይነት ነገር በህይወታችሁ ስላስቸገራችሁ ማቆም የለባችሁም። ለምን ብላችሁ ብትሉ everything has a season። ሁሉ ነገር ምን አለው ብላችሁ ብትሉ season አለው። አሁን አልሰራ ያለ በኋላ ይሰራል፣ በኋላ የሰራ ደግሞ አሁን ላይሰራ ይችላል። ይሄ ማለት ሁሉን ነገር በአንድ ጊዜ give up ማድረግ አለብን ማለት ላይሆን ይችላል። እና ጌታ ኢየሱስ ስሙ የተባረከ ይሁን። ሻሎም ሻሎም ቅዱሳን በመስመሩ ላይ ያላችሁ የእግዚአብሔር ሰዎች፣ ፓስተር ታምራት መስመሩ ላይ እያየሁ ነው። ታረቀች፣ ጌታ ኢየሱስ ይባርክሽ። ሊና፣ እግዚአብሔር ይባርካችሁ። ሁላችሁም እንኳን ወደዚህ ፕሮግራም እንደገና መጣችሁ። ጌታ ኢየሱስ ክርስቶስ በነገር ሁሉ ይባርካችሁ። ዛሬ እግዚአብሔር ለሕዝቡ የሚገርም message ሰጥቶኝ ነው የመጣሁት። ይሄንን message ደግሞ ከእናንተ ጋራ እንከፋፈላለን። ነገ ተነገ ወዲያ ከፓስተር ታምራት ጋራ እናገለግላችኋለን። ዛሬ ደግሞ በኔ ፌስቡክ ላይ ከፓስተር ታምራት ጋር እናገለግላችኋለን። ጤና ይስጥልኝ፣ ጤና ይስጥልኝ። እግዚአብሔር ይባርካችሁ። ተስፋዬ እግዚአብሔር ይባርክ። ሳራ እግዚአብሔር ይባርካችሁ። ኡስማን እግዚአብሔር ይባርካችሁ። Welcome, welcome። በጣም ደስ ብሎኛል ሁላችሁንም ስላየኋችሁ። ከቻላችሁ መስመሩን share share አድርጉና፣ ማኪ ጌታ ኢየሱስ ይባርካችሁ። መስመሩን share share አድርጉና ቀጥታ ወደ እግዚአብሔር ሐሳብ ዛሬ ደግሞ እንገባለን። እግዚአብሔር የሚገርም ነገር ይናገረናል፣ ያስተምረናል። ጌታ ኢየሱስ ክርስቶስ ስሙ የተባረከ ይሁን። እግዚአብሔር ይባረክ። እንግዲህ ዛሬ እንደዚህ በሚል ሐሳብ ነው እግዚአብሔር የናገረን። በዳንኤል መጽሐፍ ምዕራፍ 3 ላይ ያለውን ቁጥር 24 ላይ ያለውን ሐሳብ እንይዝና እንቀጥላለን። ዳንኤል ምዕራፍ 3 ቁጥር 24 ላይ እንደዚህ ይላል። የዚያን ጊዜ ንጉሡ ናቡከደነፆር ተደነቀ፣ ፈጥኖም ተነሳ። አማካሪዎችን ሶስት ሰዎች አስረን በእሳት ውስጥ ጥለን አልነበረምን ብሎ ተናገራቸው። ሶስት ሰዎች አስረን በእሳት ውስጥ ጥለን ነበረ አልነበረም ወይ ብሎ ጠየቃቸው። እግዚአብሔር አምላካችንና እግዚአብሔር መድኃኒታችን ሆይ፣ ዛሬ የታሰሩ ሰዎች የሚፈቱበት፣ የወደቁ ሰዎች የሚነሱበት፣ ያዘኑ ሰዎች የሚጽናኑበት የቃልህ ጉልበትና የቃልህ ብቃት፣ የቃልህ ችሎታና የቃልህ ኃይል በእኔና በሕዝብህ እንዲገለጥ እኔ ጸልያለሁ። ይህ ቃል የወደቀን የሚያነሳ፣ የሳተን የሚመልስ፣ ያለቀሰን የሚያጽናና፣ የታሰረን የሚፈታ፣ ጥቂቱን ነገር የሚያበዛ ቃል እንዲሆን በጌታ በክርስቶስ ኢየሱስ ስምና ስልጣን ጸለይኩኝ። አሜን፣ አሜን፣ አሜን። እስቲ ቶሎ ቶሎ ብላችሁ share አድርጉና ሰዎችን ዛሬ አስገቡልኝ። እግዚአብሔር የሚገርም ነገር ተናግሮኛል። የሚገርም ነገር ተናግሮኛል። አንደኛ የታሰሩ ሰዎች፣ ሁለተኛ የተጣሉ ሰዎች። ይሄንን ብሎ የሚለው ንጉሱ ነው። ሶስት ሰዎች አስረን በእሳት ውስጥ ጥለን አልነበረም ወይ? እግዚአብሔር እንደዚህ ለህዝቡ እንድናገር ብሎኛል። ነገስታትን confused የሚያደርግ ነገር በህይወታቸው አደርጋለሁ አለኝ ጌታ። ለነገስታት ጥያቄ የሚሆን ነገር፣ ለአገር ጥያቄ የሚሆን ነገር፣ ለህዝብ ጥያቄ የሚሆን ነገር እግዚአብሔር በህይወታቸው አደርጋለሁ አለኝ። ንጉሱ ያለው እንደዚህ ነው። ሶስት ሰዎች አስረን በእሳት ውስጥ ጥለን ነበረ። እነዚህ ሰዎች ስንጥላቸው ሶስት ናቸው፣ በእሳቱ ውስጥ ግን አራት ናቸው። እግዚአብሔር እንደዚህ አለኝ፣ በእሳት ውስጥ ትበዛላችሁ፣ በመከራ ውስጥ ትበዛላችሁ። ቤተክርስቲያን የምትበዛበት ዘመን ቢኖር አሁን ነው። እውነተኛ አገልጋዮች የሚቆሙበት ዘመን ቢኖር አሁን ነው። በእሳቱ ውስጥ ሶስት ሰዎችን ጥለን ነበረ። ሶስት ናቸው ወይስ ከዛ በታች ናቸው ብሎ ንጉሱ confused ሆነ። እግዚአብሔር በህይወታችሁ ከተማን confused የሚያደርግ ነገር ያደርጋል። አገርን confused የሚያደርግ ነገር ያደርጋል። ዶክተሮችን confused የሚያደርግ ነገር፣ politician ን confused የሚያደርግ፣ ሀብታሞችን confused የሚያደርግ ነገር። እግዚአብሔር እንደዚህ አለኝ፣ በምድር ላይ confused የሚያደርግ ተአምራትን አደርጋለሁ አለኝ። My goodness, my goodness, my goodness። የተማሩ ሰዎችን confused የሚያደርግ ተአምራት እግዚአብሔር በህይወት ያደርጋል። ነገስታትን confused የሚያደርግ ተአምር እግዚአብሔር በህይወትሽ ያደርጋል። አዋቂዎችንና ባለመድኃኒተኞችን confused የሚያደርግ እግዚአብሔር አስደናቂ ነገር በህይወታችሁ ላይ ያደርጋል። አሜን ትላላችሁ የእናንተ ሰዎች? ንጉሱ እንደዚህ ነው ብሎ ስንጥላቸው ሶስት ሰዎች ነበሩ፣ በእሳቱ ውስጥ ግን በዙ። Let me tell you secret ልንገራችሁ፣ ሚስጥር ልንገራችሁ። አንዳንዴ በሕይወታችሁ እግዚአብሔር ከእሳት ውስጥ እንዲያወጣችሁ don't ever pray።
አንዳንድ ጊዜ የምንጸልያቸው ጸሎቶች ከእሳቱ ውስጥ አውጣኝ ነው። ጌታ እንደዚህ ይላቸዋል። አንድ ጊዜ ያወጣል፣ በማውጣት ይሰራል። ሌላ ጊዜ ደግሞ እሳቱ እያለሽ በመምጣት ይሰራል። አሜን ትላላችሁ ወይ? እኛ የሚመስለን ተአምር የሆነው ከእሳት ውስጥ እግዚአብሔር እኛን ሲያወጣን ነው። That is one way. There is the other way. እሳቱ ውስጥ እሱ ይመጣል። እሳቱ ውስጥ ከአንቺ ጋር ይሆናል። መከራ ውስጥ ከአንቺ ጋር ይሆናል። ጭንቀቱ ውስጥ ከአንቺ ጋር ይሆናል። ችግሩ ውስጥ ከአንቺ ጋር ይሆናል። ከጨለማ ብቻ በማውጣት ሳይሆን በጨለማ ውስጥ እሱ በመግባት ብርሃን ይሆናል። አንቺን ከችግር ብቻ ማውጣት ሳይሆን በችግሮች ውስጥ ገብቶ እግዚአብሔር ያደላድልሻል። ብዙዎቻችን የምንጸልያቸው ጸሎቶች አውጣኝ ከእሳት። አንዳንድ ጊዜ ጌታ አያወጣሽም ከእሳቱ። እሳቱ ውስጥ እያለሽ እሱ ይመጣል። ዛሬ እንደዚህ እንለዋለን፣ ስትፈልግ ከእሳቱ አውጣኝ፣ ሳትፈልግ እሳቱ ውስጥ አንተ ና። ለዚህ እኮ ነው በኢሳይያስ ቁጥር 2 ላይ እንደዚህ አለ፣ በእሳት ውስጥ ባለፍክ ጊዜ አያቃጥልህም፣ በውሃም ውስጥ ባለፍክ ጊዜ አያሰጥምህም። Guys፣ እግዚአብሔር በአንድም በሌላም መንገድ ይሰራል። እኔ አንዳንድ ጊዜ የምደነቅባቸውን የ leadership quality ዎችን ያላቸውን ሁለት ሰዎችን ላሳያችሁ። ብዙዎች አሉ፣ ግን ለትምህርቴ ወይም ለመልእክቴ የሚሆነኝን ብቻ ሁለት ሰዎችን quote ላድርግላችሁ። አንደኛው ዮሴፍ ነው። ዮሴፍ ምን አይነት leadership skill አለው ብላችሁ ብትሉ በመከራ ጊዜ የሚሰፍር leadership ነው የዮሴፍ leadership። ዮሴፍ በጥጋብ ጊዜ ያከማቸውን በረሃብ ጊዜ የሚሰፍር ነው። ዛሬ ዛሬ ያለን የ leadership skill ሰው አሁን ቤቱ ውስጥ ተቸግሮ ቁጭ ባለበት ሁኔታ ስፈሩልኝ የሚሉ leadership ኦች ናቸው ያሉት። ስራም እየሰፈረ ስራም እየሰራ ሲሰፍር የነበረ አሁን ስራ ፈቶም ቤቱን ቁጭ ብሎ የመስፈሪያ መንገዶች የሚላኩለት፣ በዚህ መንገድ እርዳን፣ በዚህ መንገድ ላክልን። There is three way to raise a fund. የዮሴፍ leadership ግን በክፉ ጊዜ የሚሰፍር leadership ነው። በዘፍጥረት 42 ላይ ከቁጥር 28 ጀምሮ አይበታችሁን አምጡ አላቸው። በክፉ ጊዜ ሰፈረላቸው። ወገኖቼ፣ right kind of leadership በክፉ ጊዜ የሚሰፍር ነው። አሁን ቤት ውስጥ የተቀመጠውን ሰው ሶስት የመስጫ መንገድ፣ ሶስት መባችሁና አስራታችሁን የምትልኩበት መንገድ ተብሎ አይባልም። ነውር ነው፣ ነውር ነው። I tell you, ነውር ነው። የወረደ leadership skill ነው። ሁለተኛው ደግሞ ኢየሱስ ክርስቶስ ነው። በማቴዎስ ወንጌል ምዕራፍ 14 ላይ እና በማርቆስ ወንጌል ምዕራፍ 6 ቁጥር 37 ላይ ጌታ ኢየሱስ እንደዚህ አላቸው፣ የሚበሉትን ስጧቸው፣ እናንተ የምትበሉትን ስጧቸው። ረጅም መንገድ መጥተዋል። አሁን ያሉበት ሁኔታ ምግብ የማያገኙበት ሁኔታ ነው ያለው። ስፈሩላቸው። ጌታ ኢየሱስ ክርስቶስ ለ5,000 ሰዎች ሰፈረላቸው። አሁን እኮ 5,000 ሰው አንድ ሰውን ነው የሚመግበው። 5,000 congregation is feeding one leader.
But the time of Christ Jesus leadership is one person is feeding 5,000 congregation. You can challenge me. Challenge ልታደርጉኝ ትችላላችሁ። አሁን 5,000 ሰው አንድ ሰው ነው የሚመግበው። The time of Christ 5,000 ሰዎችን አንድ ሰው ነው የመገበው። እቤቱ ቁጭ ብሎ ስራ የፈታን ሰው ምን ተብሎ ነው አራት የመስጫ መንገድ፣ አራት መባ የመክፈያ መንገድ? I tell you, ነውር ነው። Underline it፣ ነውር ነው። ይሄ time፣ ይሄ season ስለሚያልፍ፣ ችግሩ ስለሚያልፍ፣ quarantine ው ስለሚያልፍ፣ ጨለማው ስለሚያልፍ፣ በጋ ስለሚመጣ፣ ክረምቱ ስለሚያልፍ፣ ጭቃው ስለሚያልፍ፣ ዝናቡ ስለሚያልፍ፣ seasonal problem ኣችንን ስፈሩልን በማለት ሳይሆን ያለንን በመስፈር ትውልዱን transform የምናደርግበት ጊዜ ነው። ስጡን አይደለም ማለት የሚገባን፣ አሁን ሰጥተዋል ያለንን የምንቆርስበት ጊዜ ነው። በደህና ጊዜ ሰጥተውናል። ሲሰሩ ሰጥተውናል። ብርቱ እያሉ ሰጥተውናል። እኔ አንድ የምሰራበት ድርጅት እዚህ ከተማ ውስጥና ከትላንት ወዲያ እሁድ ለታ ደውለውልኝ በጣም ገረመኝ። ማለት የሆነ organization ነው፣ የሀበሻ organization ነው። ህዝቡን እንዴት አድርገን እንርዳ ብለው እዛ ውስጥ involve አደርግ ነበርና ብሎ ሲሉ I was surprised. I was really surprised. ለምን ብላችሁ ብትሉ ሰው እርዱኝ አይደለም አሁን ማለት ያለበት፣ ምን አለኝ ህዝቡን የምረዳበት፣ ምን አለኝ ቤታቸውን ዘግቶ የተቀመጡ ሰዎችን support የማደርግበት። Information ነው፣ ጸሎት ነው፣ encouragement ነው። አሜሪካ ውስጥ አንድ ቤተክርስቲያን በጣም አስገረመኝ። መባና አስራታቸውን ሲከፍሉ ለነበሩ ምዕመናኖች ምን አደረገ ብላችሁ ብትሉ ቼክ ጻፈላቸው ለእያንዳንዱ ምዕመን፣ በክፉ ጊዜ ከፍላችኋልና come and get your money ብሎ። ወገኖቼ፣ የኛ leadership እንደገና ምን ማድረግ አለብን ብላችሁ ብትሉ revise ማድረግ አለብን። እምነታችንን እንደገና revise ማድረግ አለብን። Leadership ኦቻችን እንደገና revise ማድረግ አለብን። ለህዝቡ ነው የምናስበው ወይስ ህዝቡ ለእኛ ነው የሚያስበው? አሁን ነው የተለየው። ኮሮና እግዜር ይስጥልን። ማን ለማን እንደሚያስብ ኮሮና በደንብ አድርጎ አሳየን። ህዝብ ነው ለእኛ የሚያስበው፣ እኛ ነን ለህዝብ ማሰብ ያለብን። እቤቱ ቁጭ ብሏል፣ ምን እናርግለት ነው መባል ያለበት ወይስ እቤቱ ቁጭ አለ እኮ ለእኛ የሚያደርግልን ነገር ቀረ? I tell you, no. So I like the leadership skill of Jesus Christ and Joseph. ጆሴፍ በክፉ ጊዜ ለሚጠሉትም ለሚወዱትም ለሸጡትም ለገዙትም ሰፈረላቸው። እኔና እናንተስ ይሄ ጊዜ ተሽጫለሁኝ፣ ወንድሞቼ ሸጠውኛል፣ አልሰፍርም የሚባልበት ጊዜ አይደለም። ይሄ ጊዜ no ገዝተውኛል ግብፃውያን ለነሱ አልሰፍርም የሚባልበት ጊዜ አይደለም። ነጭ ነው ስፈርለት ካለ፣ ጥቁር ነው ስፈርለት ካለ፣ ኢትዮጵያዊ ነው ስፈርለት ካለ፣ ኤርትራዊ ነው ስፈርለት ካለ፣ ሱዳን ነው ስፈርለት ካለ፣ ጣሊያን ነው ስፈርለት ካለ፣ ስፈርለት ካለ። ዮሴፍ እንዲህ ነው ያደረገው። ክብር ለጌታ ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ስለዚህ ወደ ቃሌ ስመለስ፣ ወደ ሐሳቤ ስመለስ፣ ጌታ ኢየሱስ ወይም ደግሞ እግዚአብሔር አንዳንድ ጊዜ እኛ እንደምንጸልየው ከእሳቱ ውስጥ አውጣን እንደምንለው ከእሳት ብቻ በማውጣት እግዚአብሔር ላይገለጥ ይችላል። እግዚአብሔርን አሁን መጠየቅ ያለብን፣ መጸለይ ያለብን ከእሳቱ ካወጣሽ እግዚአብሔር ይመስገን፣ እሳቱ ውስጥ ደግሞ ከመጣም እግዚአብሔር ይመስገን። እስቲ share share አድርጉት። አንድ ጊዜ share share አድርጉ። ክብር ለጌታ ለኢየሱስ ይሁን። በዘጸአት ምዕራፍ 19 ላይ ለሙሴ እንደዚህ አለው፣ አንተ ወዳለህበት ጨለማ እመጣለሁ አለው። እግዚአብሔር ወደ ጨለማሽ ይመጣል። እግዚአብሔር ወደ ለቅሶሽ ይመጣል። እግዚአብሔር ወደ ቀበርሽው ነገር ይመጣል። እግዚአብሔር ወደ ጣልሽው ነገር ይመጣል። እግዚአብሔር ወደ ረሳሽው ነገር ይመጣል። እግዚአብሔር ወደ አጎበጠሽ ነገር ይመጣል። ወገኖቼ አሁንም እግዚአብሔርን መጠየቅ ያለብን እንደዚህ ነው። ወዳለሁበት ሁኔታ ና። ጳውሎስና ሲላስ ከዚህ ስርዓት ከዚህ ወህኒ ቤት አውጣን ብለው አይደለም የጸለዩት። እነሱ አመሰገኑ፣ ጸለዩ፣ ዘመሩ። ጌታ ወደ እነሱ መጣ። ወደ ታሰርሽበት ነገር ጌታ ይመጣል። ወደ አስለቀሰሽ ነገር ጌታ ይመጣል። ጌታ መጥቶ ያወጣሻል። ጌታ መጥቶ ያወጣሃል። ወንድሜ ልንገርህ፣ ይሄ season ያልፋል። እህቴ ልንገርሽ፣ ይሄ season ያልፋል። ይሄ የጨለማ ጊዜ ያልፋል። ይሄ የችግር ጊዜ ያልፋል። ለዚህ ነው ሲናገር በመክብብ ምዕራፍ 3 ላይ እንደዚህ ይላል፣ ለሁሉ ጊዜ አለው። እሳት ውስጥ ለመውደቅ ጊዜ አለው። ከእሳት ለመውጣት ጊዜ አለው። ለመታሰር ጊዜ አለው። ለመፈታት ጊዜ አለው። ለመሳሳም ጊዜ አለ። ለመራራቅ ጊዜ አለ። ለመዋደድ ጊዜ አለ። ለመጣላት ጊዜ አለ። ለሁሉ ጊዜ አለው። እውነተኛ leadership ጊዜን የሚያውቅ ነው። እውነተኛ አማኝ season ን የሚያውቅ ነው። Season የማያውቁ መሪዎች፣ season የማያውቁ አገልጋዮች season ኑን መለየት ስለማይችሉ በመጥፎ ሰዓት ላይ ስፈሩልን ይላሉ። They don't know the season. Season ኑ የሚሰፍሩበት እንጂ የሚሰፈርላቸው ጊዜ አይደለም። ዮሴፍ ግን season ኑን ስለተረዳ ለወንድሞቹ ሰፈረላቸው። ስለዚህ መጽሐፍ ሲናገር ለሁሉ ጊዜ አለው። ጊዜ አለ። የማያልፍ ጊዜ የለም። ጨለማ ነው ያልፋል። ክረምት ነው ያልፋል። እስራት ነው ያልፋል። ብቸኝነት ነው ያልፋል። Quarantine ነው ያልፋል። ኮሮና ነው ያልፋል። መከራ ነው ያልፋል። ሞት ነው ያልፋል። ጭንቀት ነው ያልፋል። ብቸኝነት ነው ያልፋል። ያልፋል ብላችሁ ጻፉልኝ። ያልፋል ብላችሁ ጻፉልኝ። ያልፋል። ይሄ ብቸኝነት፣ ይሄ በር መዝጋት ያልፋል። ይሄ አለመገናኘት ያልፋል። ይሄ መራራቅ ያልፋል። ይሄ አለመጨባበጥ ያልፋል። ያልፋል ነው ብዬ ብላችሁ God has a season። የኔና የእናንተ ድርሻ ግን ምንድን ነው ብላችሁ ብትሉ season ኑን መረዳት፣ season ኑን ማወቅ። ለዚህ ነው አያችሁ በሐዋርያት ሥራ ምዕራፍ 28:31 ላይ መጽሐፍ ቅዱስ ሲናገር እንዲህ ብሎ ይናገራል። ክብር ለጌታ ለኢየሱስ ይሁን። ሐዋርያት ሥራ ምዕራፍ 31 ቁጥር 20፣ ምዕራፍ 38 ቁጥር 31 ላይ እንደዚህ ብሎ ይላል የእግዚአብሔር ቃል።
ሐዋርያት ሥራ ምዕራፍ 28:31 ላይ ከ30 ጀምሬ ላንብበው። ጳውሎስም በተከራየው ቤት 2 ዓመት ሙሉ ተቀመጠ። ወደ እርሱም የሚመጡትን ሁሉ ይቀበል ነበር። Quarantine ላይ ነበረ። በተከራየው ቤት ውስጥ ጳውሎስ quarantine ላይ ነበረ። Good 2 year፣ 2 ጥሩ ዓመት። ወደ እርሱም የሚመጡትን ሁሉ ይቀበል ነበረ። ማንም ሳይከለክለው የእግዚአብሔርን መንግስት እየሰበከ ስለ ጌታ ኢየሱስ ክርስቶስ እጅግ አብልጦ ያስተምር ነበረ። የጳውሎስ ቤቱ theology school ነው። አንዳንዶቻችን ቤቶቻችንን መኝታ ቤት ነው ያደረግነው። ቤቶቻችንን store ነው ያደረግነው። Church ኦቻችንን ደግሞ ቤታችን ነው ያደረግነው። ጳውሎስ ግን በተከራየው ቤት ውስጥ ወደ እሱ የሚመጡትን በአጠቃላይ እየተቀበለ የእግዚአብሔርን መንግስት ያስተምራቸው ነበረ። ቤቱ የመኝታ ቤት ብቻ ሳይሆን training ወስደው የሚሄዱበት ቤት ነበረ። Training የሚሰጥበት ቤት ነበረ። መኝታ ቤት ብቻ አልነበረም። ተኝቶ ሻወር ብቻ ወስዶ የሚወጣበት ቤት አልነበረም። ሶፋ ብቻ የሞላበት ቤት አልነበረም። አልጋ ብቻ ያለበት ቤት አልነበረም። የጳውሎስ ቤት theological school ነበረ። Nursing home አይደለም፣ nurturing home ነው። ሰው የሚያድግበት ቤት ነበረ። ቤቱን babysitter ብቻ አይደለም ያደረገው። ቤቱን ሰው የሚያድግበት፣ trained የሚሆኑበት፣ well equipped የሚሆኑበት ቤት ነበረ፣ ማንም ሳይከለክለው። ወገኖቼ፣ can I tell you the secret? እግዚአብሔር ቤተ ክርስቲያን በአዲስ ኪዳን ስትጀምር በክርስቶስ ኢየሱስ ወይም ደግሞ በሐዋርያት ቤተ ክርስቲያን የጀመረችው ከቤት ነበረ። ኮሮና እግዚአብሔር ይስጥልን፣ እናመሰግናለን። እንደገና የሐዋርያት ሕይወትን እንድንለማመድ ቤተ ክርስቲያንን ወደ ቤት መለስክልን። ኮሮና እናመሰግናለን። Revival የጀመረው ከቤት ነው። ጀግኖች የተወለዱት እቤት ነው። ልሳን የጀመረው ከቤት ነው። አምልኮ የጀመረው ከቤት ነው። ጸሎት የጀመረው ከቤት ነው። ዛሬ ሰው እንጾማለን ይላል። ጾም ዙረት እንጂ ጾም ጸሎት አይደለም። ኮሮና እናመሰግንሃለን። ጾም ዙረታችንን ትተን ጾም ጸሎታችንን ቤታችን እንድናደርግ ስለ ኮሮና እናመሰግናለን። እግዚአብሔር በኮሮና ምንድን ነው ያደረገው ብላችሁ ብትሉ ቤተ ክርስቲያንን ወደ home church መለሳት። Home church is very important. Let God come. Let God walk in into our home. ወደ ቤታችን ጌታን መጋበዝ አለብን። ወደ ትዳራችን ጌታን መጋበዝ አለብን። 120 የሚያክሉ ሰዎች ሲጸልዩና ሲጾሙ ወደ ቤታቸው የእግዚአብሔር ክብር መጣ። ወደ ቤታቸው ተቀምጠውበት የነበሩበት ቤት በእግዚአብሔር መንፈስ ተሞላ። በእግዚአብሔር እሳት ተሞላ። እግዚአብሔር ቤታችሁን በክብር ይሙላ። እግዚአብሔር ወደ ቤታችሁ ይምጣ። እግዚአብሔር ወደ ትዳራችሁ ይምጣ። እግዚአብሔር ወደ ነገራችሁ ይምጣ። 120 የሚያክሉ ሰዎች ሲጾሙና ሲጸልዩ ጌታ መጣና ከቤት ውስጥ የሚንበለበሉ ነበልባል አገልጋዩን የእሳት ነበልባል ያደርጋል ተብሎ እንደተጻፈ የእሳት ነበልባል አድርጎ ከቤት አወጣቸው። ዛሬ ቤት ያለሽው ነገ ስትወጪ ምን ሆነሽ ነው የምትወጪው? የእሳት ነበልባል ወይስ የካናዳ በረዶ? ምን እያረግሽ ነው ቤት ውስጥ? ምን እያረክ ነው ቤት ውስጥ? Let God come in into your house. እግዚአብሔር ወደ ቤታችን ይምጣ። እግዚአብሔር ወደ ነገራችን ይምጣ። እግዚአብሔር ወዳለንበት situation ይምጣ። ጋብዙት እግዚአብሔርን። ወደ ዘኬዎስ ቤት እግዚአብሔር ኢየሱስ መጣ። ወዳለበት situation ወደ አንተ እመጣለሁ አለው። ወደ ቤትህ እገባለሁ አለው። ወገኖቼ፣ እግዚአብሔር በተፈጥሮ በ biological warfare ወደ home worship መለሰን፣ ወደ home fellowship መለሰን። Biological warfare ወደ home fellowship መለሰን። Home fellowship፣ home worship ወደ ቤት መለሰን፣ ወደ ልባችን መለሰን፣ ወደ ፍቅራችን መለሰን፣ ወደ ትህትናችን መለሰን። በደርግ ጊዜ ትዝ ይለኛል፣ ቤተ ክርስቲያን ተዘግታ እያለ underground ሰዎች ቤታቸውን ሰጥቶ፣ ልጅ እንኳን ብሆን አስታውስ ነበር፣ እንጸልይ ነበር። ያ home fellowship አዋሳ አይቻልም ብሎ ሲሉ ገጠር እንሄድ ነበረ በእግር። ከአዋሳ ተነስተን ገጠር በእግራችን ከ family ጋር እንሄድ ነበር fellowship ለማድረግ፣ ለመጸለይ። ያ ጸሎት ነው። ያ ጸሎት ነው ፈንድቶ፣ ያ home fellowship ነው ፈንድቶ በደርግ ጊዜ ብዙዎችን የሳበው። ዛሬ brother፣ ዛሬ sister፣ ከቤት ስትወጡ quarantine ን ጨርሰን፣ season ኑን ጨርሰን፣ መቀመጡን ጨርሰን ስንወጣ ምን ሆነን ነው የምንወጣው? አሁን ምን እያረክ ነው? ጌታ ወደ ቤታችሁ ይምጣ። ጌታ ወደ life ኣችሁ ይምጣ። ጌታ ወዳላችሁበት ነገር ይምጣ። እሳት ውስጥ ነህ፣ ጌታ ይምጣ። ውሃ ውስጥ ነህ፣ ጌታ ይምጣ። ጭንቀት ውስጥ ነህ፣ ጌታ ይምጣ። መከራ ውስጥ ነህ፣ ጌታ ይምጣ። ብቸኝነት ውስጥ ነህ፣ ጌታ ይምጣ። ና በሉት ጌታን። ጌታን ና በሉት። ወደ እኔ ና በሉት። ለዚህ ነው አያችሁ ስንጠፋ ግድ አይልህም ወይ ያሉት እነ ጴጥሮስ። ምን እንዳደረገ ታውቃላችሁ? ወዳለበት situation ውሃው ላይ የሚያናውጣቸው ነገር ላይ walk እያደረገ መጣ። ዛሬ ጌታ ባናወጠ ነገር ላይ walk እያደረገ ይምጣ። ባናወጠሽ ነገር ላይ walk እያደረገ ይምጣ። እቤት voice ባደረገን ነገር ላይ walk እያደረገ መጣ። እነ ጴጥሮስ ጋር ጌታ ሆይ ወደ እኔ ና በሉት። ጌታ ሆይ ወደ situation ኔ ና በሉት። ጌታ ሆይ ወደ ታንኳዬ ና በሉት። ጌታ ሆይ ወደ አናወጠኝ ነገር ና በሉት ጌታ። Let him come. He is interested to come. ጥሩት ጌታን። አንድ ሰው ብቻ ነው ጥራኝ እኔ እመጣለሁ ብሎ በአስቸጋሪ ነገር ላይ በባህሩ ላይ የተራመደው አንድ ጴጥሮስ ነው። አንድ ሰው ብቻ ነው። ጌታ ወደ ጀልባህም በመምጣት ይሰራል፣ ከጀልባህም በማውጣት ይሰራል። God has many way. ተአምር ማድረጊያው መንገድ ብዙ ነው። ክብር ለጌታ ለኢየሱስ ይሁን።
ክብር ለመንፈስ ቅዱስ ይሁን። ክብር ለእግዚአብሔር አብ ይሁን። ክብር ለእግዚአብሔር ወልድ ይሁን። ስለዚህ ዳንኤል ምዕራፍ 3 ላይ ቁጥር 24 ላይ ንጉሱ እንደዚህ ብሎ ተናገረ። ንጉሱ እንደዚህ አለ። በዚያን ጊዜ ንጉሱም ናቡከደነፆር እየተደነቀ ነው ተነሳ። አማካሪዎቹንም ሶስት ሰዎች አስረን በእሳት ውስጥ ጥለን አልነበረምን ብሎ ተናገራቸው። እነርሱም አዎን ጌታ ሆይ እውነት ነው ብለው ለንጉሱ መለሰለት። እርሱም እነሆ የተፈቱ በእሳቱ ውስጥ ያሉ የተፈቱ በእሳቱ ውስጥ በእሳቱ መካከል የሚመላለሱ አራት ሰዎችን አያለው። ምንም አላቆሰላቸውም። የአራተኛው መልክ የአማልክትን ልጅ መልክ ይመስላል ብሎ መለሰ። በእሳቱ ውስጥ የተፈቱ፣ በእሳቱ ውስጥ የሚዘምሩ፣ በእሳቱ ውስጥ የሚያገለግሉ፣ በእሳቱ ውስጥ praise the Lord ብሎ የሚሉ የተፈቱ አራት ሰዎች አለው። ዛሬ እግዚአብሔር በእሳቱ ውስጥ ይፈታችኋል። በእሳቱ ውስጥ ያደላድላችኋል። በእሳቱ ውስጥ ያዘምራችኋል። በእሳቱ ውስጥ ያስመልካችኋል። በእሳቱ ውስጥ አገልጋዮች ትሆናላችሁ። በእሳቱ ውስጥ ትንቢት ትናገራላችሁ። በእሳቱ ውስጥ ሆናችሁ ታጽናናላችሁ። Let God come into your fire. ወደ እሳትሽ ጌታ ይምጣ። ወደ situation ኑ ጌታ ይምጣ። ወደ ለቅሶሽ ጌታ ይምጣ። ወደ መከራሽ ጌታ ይምጣ። ወደ በሽታሽ ጌታ ይምጣ። ወደ ችግርሽ ጌታ ይምጣ። ወደ እስራትሽ ጌታ ይምጣ። ወደ ኢትዮጵያ ጌታ ይምጣ። ወደ ኤርትራ ጌታ ይምጣ። ጌታ ሲመጣ በእሳቱ ውስጥ ያደላድለናል። ጌታ ሲመጣ በእሳቱ ውስጥ ያዘምረናል። ጌታ ሲመጣ በእሳቱ ውስጥ ይፈታናል። ጌታ ሲመጣ በእሳቱ ውስጥ ያስቀናል። ጌታ ሲመጣ በእሳቱ ውስጥ እልልታ እናሰማለን። ጌታ ሲመጣ በእሳቱ ውስጥ ተአምር ይሆናል። ጌታ ሲመጣ በእሳቱ ውስጥ ያበዛናል። ጌታ ሲመጣ ወደ እሳትሽ ጌታ ሲመጣ፣ ወደ ሁኔታሽ ጌታ ሲመጣ፣ ወደ እስራትሽ ጌታ ሲመጣ፣ ወደ ጣሉሽ ነገር ጌታ ሲመጣ፣ ጌታ ይመጣል። ጌታ ወደ ሁኔታችን ይመጣል። ባለንበት ሁኔታ ጌታ ይመጣል። ባለንበት መከራ ጌታ ይመጣል። ባለንበት ጨለማ ጌታ ይመጣል። ወደ እስራታችን ጌታ ይመጣል። ወደ መከራችን ጌታ ይመጣል። ወደ ለቅሷችን ጌታ ይመጣል። ወደ ጨለማችን ጌታ ይመጣል ነው ብዬ የምላችሁ። ጌታ ይመጣል። ጌታ ይመጣል። ንጉሱ ተነስቶ ተደነቀ። What happened? የጣልናቸው አስረን ሶስት ሰዎች ናቸው። ምንም እሳቱ አልጎዳቸውም። እሳቱ ውስጥ ግን ይዘምራሉ። እሳቱ ውስጥ ግን ይበዛሉ። እሳቱ ውስጥ ግን እነግራችኋለሁኝ፣ ይሄ የመስፋታችን ጊዜ ነው። እነግራችኋለሁኝ፣ ይሄ የእልልታችን ጊዜ ነው። እነግራችኋለሁኝ፣ ይሄ እሱን የምንጠራበት ጊዜ ነው። ንጉሱን የምንጠራበት ጊዜ ነው። ነገስታትን ጌታ የሚያስደንቅበት ጊዜ ነው። Physician ኦችን ጌታ የሚያስደንቅበት ጊዜ ነው። ሳይንቲስቶችን የሚያስደንቅበት ጊዜ ነው። How these things gonna happen? እንዴት ይሄ ሆነ ብሎ ንጉሱ ተደነቀ። ወገኖቼ መልእክት አለኝ። እግዚአብሔር physician ን ያስደንቃል። እግዚአብሔር mathematician ን ያስደንቃል። እግዚአብሔር politician ን ያስደንቃል። የምድር ጠቢባንን እግዚአብሔር ያስደንቃል። ኃያላንን እግዚአብሔር ያስደንቃል። አስሮ የጣሉሽን እግዚአብሔር ያስደንቃል። የናቁሽን እግዚአብሔር ያስደንቃል። ያስደንቃል። እግዚአብሔር እንደዚህ አለኝ፣ የምድር ጠቢባንን እግዚአብሔር አስደንቃለሁ አለኝ። ኃያላንን እግዚአብሔር አስደንቃለሁ አለኝ። ጌቶችን መሪዎችና መኳንንቶችን እግዚአብሔር አስደንቃለሁ አለኝ። እግዚአብሔር አስደንቃለሁ አለኝ። በታምራት ያስደንቃለሁ አለኝ። የጠቢባንን ጥበብ ከንቱ በማድረግ ጌታ ያስደንቃል። አስረን የጣልናቸዋል። አስረን የጣልናቸው ሶስት ሰዎች እንዴት ሆነው ነው ምንም ሳይጎዱ ተፈተው እየዘመሩ ያሉት? ጌታ እነግራቸዋለሁኝ የጠቢባንን ጥበብ ያስንቅ ዘንድ እግዚአብሔር አይኖቹን ወደ ኢትዮጵያ፣ አይኖቹን ወደ አፍሪካ፣ አይኖቹን እዚህ ግቡ ወደማይባሉ ሰዎች እግዚአብሔር አይኖቹን አድርጓል። ስለዚህ ወገኖቼ እግዚአብሔር ምንድን ነው ብሎ የሚለው? ንጉሱም እንደዚህ አለ፣ እንደዚህ አለ ንጉሱ። ቁጥር 25 ላይ እርሱም እነሆ እኔ የተፈቱ በእሳቱ መካከል የሚመላለሱ አራት ሰዎችን አያለው። እግዚአብሔር እንደዚህ አለኝ፣ ነገስታት አዲስ ነገር ማየት ይጀምራሉ አለኝ። ያልተጠበቀ ነገር ማየት ይጀምራሉ። የማይገመት ነገር ማየት ይጀምራሉ። Unexpected ነገር ማየት ይጀምራሉ። በህይወትሽ ታምራት መታየት ይጀምራል። በ life ሽ ታምራት መታየት ይጀምራል። በጤናሽ ታምራት መታየት ይጀምራል። ለነገስታት አስደናቂ ነገር እግዚአብሔር በኑሮሽ ላይ ያደርጋል። እግዚአብሔር በኑሮ ላይ ያደርጋል። Share share አድርጉ እስኪ ቅዱሳን፣ share share አድርጉ። ይሄንን message ሰዎች መስማት አለባቸው። ክብር ለጌታ ለኢየሱስ ይሁን። Share share አድርጉ እስኪ ቶሎ ቶሎ ብላችሁ። እግዚአብሔር እንደዚህ አለኝ፣ ነገስታትን ማስደነቅ እጀምራለሁ አለኝ። ነገስታትን ማስደነቅ እጀምራለሁ። መሪዎችን ማስደነቅ እጀምራለሁ። እሳት ውስጥ የወደቃችሁበት season ያልፋል። የተጣላችሁበት season ያልፋል። የታሰራችሁበት season ያልፋል። ጌታ ይመስገን። ከእናንተ የሚለየን እኛ ውሃ በብርጭቆ ይዘን መጠጣታችን ነው። ክብር ለኢየሱስ ይሁን። ንጉሱ ተደነቀ። እግዚአብሔር በሰፈር ላይ አስደናቂ ነገር ያደርጋል። እግዚአብሔር በቤት ላይ አስደናቂ ነገር ማድረግ ይጀምራል። በችግርሽ ላይ እግዚአብሔር አስደናቂ ነገር ማድረግ ይጀምራል። በኑሮሽ ላይ እግዚአብሔር አስደናቂ ነገር ማድረግ ይጀምራል። ከዛ በኋላ ንጉሱ እንደዚህ አለ፣ What happened? ያልተጠበቀ ነገር ሆነ። ያላሰብነው ነገር ሆነ። እግዚአብሔር እንደዚህ አለኝ፣ ያልተጠበቀ ነገር፣ ያልተገመተ ነገር፣ በነገስታት አእምሮ ያልታሰበ ነገር እግዚአብሔር ተአምር አደርጋለሁ አለኝ። በህዝቤ መካከል ተአምር አደርጋለሁ አለኝ። አስደናቂ ተአምር። ህዝቤ በእሳቱ ውስጥ መብዛት ይጀምራል አለኝ። ህዝቤን በእሳት ውስጥ ማደላደል እጀምራለሁ አለኝ። ህዝቤን በእሳቱ ውስጥ ማሳቅ እጀምራለሁ። ህዝቤን በእሳቱ ውስጥ ማዘመር እጀምራለሁ። ህዝቤን በእሳቱ ውስጥ መፍታት እጀምራለሁ። ህዝቤን በእሳቱ ውስጥ ወደ እኔ ማምጣት እጀምራለሁ። ወደ ህዝቤ መምጣት እጀምራለሁ አለኝ ጌታ። ጌታ ወደ አንቺ መምጣት ይጀምራል። ወደ ሆስፒታል መምጣት ይጀምራል። ወደ አልጋሽ መምጣት ይጀምራል። ወደ ለቅሶሽ መምጣት ይጀምራል። ወደ ችግር መምጣት ይጀምራል። በምህረት መምጣት ይጀምራል። በንስሐ መምጣት ይጀምራል። በምህረት መምጣት ይጀምራል። በፈውስ መምጣት ይጀምራል። በማብዛት መምጣት ይጀምራል። ጌታ ሆይ ና በሉት። ወደ ሁኔታዬ ጌታ ሆይ ና በሉት። ወደ situation ኔ ጌታ ሆይ ና በሉት። ጌታ ወደ ኢትዮጵያ ይምጣ። ወገኖቼ፣ አንዳንድ ጊዜ እኛ እንደምንጠብቀውና በምንፈልገው መንገድ ጌታ አይመጣም። ከእሳት ሊያወጣ ይችላል። አዎ፣ ጌታ ከእሳት ያወጣል። ሌላ ጊዜ ደግሞ ወደ እሳቱ ውስጥ ይገባል። በእሳቱ ውስጥ ከአንቺ ጋር ይሆናል። በጨለማ ውስጥ ከአንቺ ጋር ይሆናል። በጨለማ ውስጥ እሱ ብርሃን ይሆናል። በለቅሶሽ ውስጥ እሱ ይመጣል። በወደቅሽበት እሱ ይመጣል። በብቸኝነትሽ ውስጥ እሱ ይመጣል። በርዛታችን ውስጥ እሱ ይመጣል። በረሃባችን ውስጥ እሱ ይመጣል። ጌታ ይመጣል ነው ብዬ የምላችሁ። ጌታ ይመጣል ወደ ቤትሽ። ጌታ ወደ ቤትህ ይመጣል። ጌታ ወደ ችግርህ ይመጣል። ጌታ ወደ ለቅሶህ ይመጣል። ይሄ seasonal ጨለማ ነው።
ይሄ seasonal ችግር ነው። ከእሳቱ ውስጥ ወጥተንም እናመልካለን፣ በእሳቱም ውስጥ ደግሞ እናመልካለን። ከውሃ ወጥተን እናመልካለን፣ በውሃውም ውስጥ ደግሞ እናመልካለን። በአሳ ነባሪ ሆድ ውስጥ ገብቶ ጸለየ። ከአሳ ነባሪም ሆድ ውስጥ ወጥቶ ደግሞ ጸለየ። ሲኦልም ገብቶ ምርኮን ማረከ። ከሲኦልም ውጪ ደግሞ በአብ ቀኝ ቁጭ ብሎም ደግሞ ማለደ። የትኛውም ቦታ ላይ ብትሆን እግዚአብሔር ወደ አንተ ይመጣል። እግዚአብሔር ወደ ሁኔታ ይመጣል። እግዚአብሔር ወደ ኑሮህ ይመጣል። እግዚአብሔር ወደ ቤትህ ይመጣል። እግዚአብሔር ወደ ትዳርህ ይመጣል። ክብር ለጌታ ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። የእግዚአብሔርን ሰው ፓስተር ታምራትን እጠራውና share share አድርጉ። አሁን ደግሞ የእግዚአብሔርን ሰው እጋብዘውና ደግሞ እሱ ደግሞ ይጸልያል። ክብር ለጌታ ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ አሜን። ጌታ ይመጣል። አሜን። ጌታ ይመጣል። አሜን። ጌታ ይመጣል። እመጣለሁ ያለ ጌታ ይመጣል። እመጣለሁ ያለ ጌታ ይመጣል። እመጣለሁ ብሏል። ጌታ ይመጣል። ወደ ሁኔታሽ ጌታ ይመጣል። ወደ ችግርሽ ጌታ ይመጣል። የእግዚአብሔር ሰው ፓስተር ታምራት ስራ ላይ ካልሆንክ ድምፄን ከሰማህ ግባና ለህዝቡ ጸልይ። ክብር ለጌታ ለኢየሱስ ይሁን። ወገኖቼ ኢየሱስ ክርስቶስ ወደ ማርታና ወደ ማርያም ቤት መጣ። ወደ ቤታቸው መጣ። ወደ ለቅሷቸው መጣ። ወደ ሁኔታቸው መጣ። ከዛ በኋላ ወደ ቀበሩበት ነገር መጣ። ምዕራፉ ወደ ተዘጋበት ነገር መጣ። እግዚአብሔር እንደዚህ ብሎኛል፣ ወደ ህዝቤ ችግር እመጣለሁ አለኝ። ወደ ህዝቤ ለቅሶ እመጣለሁ አለኝ። ወደ ህዝቤ መከራ እመጣለሁ አለኝ። እመጣለሁ አለኝ ጌታ። ወደ ዳንኤል ጉድጓድ እንደመጣ፣ ወደ ዮሴፍ እስር ቤት እንደመጣ፣ ወደ ሲድራቅ ሚሳቅ አብደናጎ እሳት ውስጥ እንደመጣ ጌታ ወደ አንቺ ይመጣል። ጌታ ወደ አንተ ይመጣል። ወደ ጉድጓድህ ጌታ ይመጣል። ወደ እስር ቤትሽ ጌታ ይመጣል። ወደ እስር ቤትህ ጌታ ይመጣል። ወደ ሆስፒታልሽ ጌታ ይመጣል። ወደ አልጋሽ ጌታ ይመጣል። ጌታ ይመጣል ነው ብዬ የምልህ። ወደ መኝታ ጌታ ይመጣል። ወደ አልጋ ቤትህ ጌታ ይመጣል። ወደ ጓዳህ ጌታ ይመጣል። ወደ ሳሎንህ ጌታ ይመጣል። ይመጣል ጌታ፣ ጌታ ይመጣል። እያለቀስክ ነው፣ ጌታ ይመጣል። ብቸኝነት ይዞሃል፣ ጌታ ይመጣል። ሰው የለኝም እያልክ ነው፣ ጌታ ይመጣል። ማንም የለኝም እያልክ ነው፣ ጌታ ይመጣል። ወደ አንተ የሚመጣበት መንገድ ውሃውን በማናወጥ ሳይሆን አናዋጩ ራሱ ይመጣል። አናዋጩ ራሱ ይመጣል። ወደ ኢትዮጵያ እግዚአብሔር ይመጣል። ወደ ኤርትራ እግዚአብሔር ይመጣል። ኮሮና እያናወጠ ወዳለው ዓለም፣ እያናወጠ ወዳለው ሕዝብ ባናዋጩ ነገር ላይ ተራምዶ የኔና ያንቺ ጌታ ይመጣል። የኔና ያንተ አባት ይመጣል። ኮሮናን እየፈጨ፣ ኮሮናን እያደቀቀ፣ ኮሮናን ገዳይ እንዳይሆን እያደረገ ጌታ ይመጣል። እኔ እነግራችኋለሁ ጌታ ይመጣል። እኔ እነግራችኋለሁ ጌታ ይመጣል። ለዚህ ነው እንደዚህ ያለው፣ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ሰምቶ በሩን ቢከፍትልኝ ወደ እርሱ እገባለሁ። ዛሬ ጌታ እንደዚህ ይላችኋል፣ አስገቡኝ፣ አስገቡኝ ይላችኋል ጌታ። ጌታ ይግባ። እናንተ ሰዎች ይግባ ጌታ። ወዳለሽበት ሁኔታ ጌታ ይግባ። ወደ ለቅሷችን ጌታ ይግባ። ወደ መከራችን ጌታ ይግባ። ወደ ብቸኝነታችን ጌታ ይግባ። ወዳለንበት ሁኔታ ጌታ ይግባ። ጌታ እንደዚህ እያለ ነው፣ አስገቡኝ፣ እኔን አስገቡኝ እያለ ነው ጌታ። ይግባ ጌታ ይግባ ወይ? አሜን። ይግባ ጌታ።
ወደ አልጋሽ ይምጣ ጌታ። ወደ ቃሬዛው ይምጣ ጌታ። ወደ ሞተው ልጅ ይምጣ ጌታ። ወደ አልዓዛር ይምጣ ጌታ። ወደ በሽተኛው ይምጣ ጌታ። ወደ አለቀሰው ይምጣ ጌታ። ወደ አዘነው ይምጣ ጌታ። ወደ ተከዘው ይምጣ ጌታ። ወደ ጎበጠው ይምጣ ጌታ። ወደ ተሰበረው ይምጣ ጌታ። ይምጣ ወይ ጌታ? ወደ ኢኮኖሚሽ ይምጣ ወይ ጌታ? ወዳለሽበት እሳት ጌታ ይምጣ ወይ? መልስ ወዳጣሽው ነገር ጌታ ይምጣ ወይ? ወደ ለቅሶሽ ጌታ ይምጣ ወይ? ይምጣ ወይ ጌታ? ወገኖቼ፣ ጌታ ሲመጣ፣ ወዳለንበት ሁኔታ ጌታ ሲመጣ ካለንበት ሁኔታ ያወጣናል። ወደ ጳውሎስና ሲላስ እስር ቤት መጣ ጌታ። ወደ ተዘጋው ቤት መጣ ጌታ። ወደ እስራታቸው መጣ ጌታ። ወደ አልዓዛር መቃብር መጣ ጌታ። ድንጋዩ እያለ መጣ ጌታ። ወደ ተሸለመው መቃብር መጣ ጌታ። በተሸለመ የቤት መቃብር ውስጥ ያላችሁ ጌታ ይምጣ ወይ? ሕይወት መቃብር ሆኖብኛል የምትሉ ሰዎች፣ ኑሮ መቃብር ሆኖብኛል የምትሉ ሰዎች ይምጣ ወይ ጌታ? ይምጣ ጌታ። እመጣለሁ ብሏል ጌታ፣ ይመጣልሻል። እመጣለሁ ብሏል ጌታ፣ ይመጣልሃል። ጌታ ሲመጣ በእስር ቤት መቀጠል አትችልም። ጌታ ሲመጣ መቃብር መቃብር ሆኖ አይቀጥልም። ጌታ ሲመጣ ድንጋይ ድንጋይ ሆኖ አይቀጥልም። ጌታ ሲመጣ እስራት እስራት ሆኖ አይቀጥልም። ጌታ ሲመጣ እስረኛ እስረኛ ሆኖ አይቀጥልም። ጌታ ሲመጣ ያለቀሰ እያለቀሰ አይቀጥልም። ጌታ ሲመጣ እሳት እሳት ሆኖ አይቀጥልም። ጌታ ሲመጣ ይምጣ ወይ ጌታ? ይምጣ ወይ ጌታ? ይምጣ ወይ ጌታ? ወደ እሳቱ ይምጣ ወይ ጌታ? ወደ ስርዓቱ ይምጣ ወይ ጌታ? ወደ ነገስታት ይምጣ ወይ ጌታ? ወደ ተማሩት ይምጣ ወይ ጌታ? ወደ ኢንቨስተሮች ይምጣ ወይ ጌታ? ወደ አካውንትሽ ይምጣ ወይ ጌታ? ወደ ንጉሱ ጌታ መጣ። የጣልናቸው ሶስት ነበሩ። የሚዘምሩ ሰዎች አየው፣ ዘማሪዎችን አየው፣ ሰባኪዎችን አየው፣ እስር ውስጥ ሆነው የሚሰብኩ አየው፣ እሳት ውስጥ ሆነው የሚሰብኩ አየው። ነገር ግን ተፈተዋል አለ። ከነሱ ጋር አንድ ሌላ የተለየ ሰው አለ። ያልጣልነው ሰው አለ። አራተኛ ሰው አለ። መልኩ የተለየ ሰው፣ መልኩ የተለየ ሰው ወደ ቤትሽ ይምጣ ወይ? መልኩ የተለየ ሰው ወደ ስርዓት ይምጣ ወይ? መልኩ የተለየ ሰው፣ unidentified የሚሆን ሰው፣ የማይታወቅ ሰው፣ ያልተጣለ ሰው፣ ወደ ተጣሉት የሚመጣ ሰው ወደ ቤትሽ ይምጣ ወይ? አንድ ሰው አለ አለ። አልጣልነውም፣ ግን በእሳቱ ውስጥ አለ አለ። ወገኖች፣ እግዚአብሔር በእሳቱ ውስጥ ከኛ ጋር ነው። በ quarantine ከኛ ጋር ነው። ድምፁን እያሰማን ነው። በብቸኝነት ድምፁን እያሰማን ነው። በተጣልንበት ድምፁን እያሰማን ነው። ለብቻ በሆንበት ድምፁን እያሰማን ነው። ድምፁ ከአንቺ ጋር አለ። ጌታ ከአንቺ ጋር አለ። ጌታ ከአንተ ጋር አለ። ፓስተር ታምራት ካለህ አለህ በልና ለህዝቡ ጸልይ። ካልሆነ ክብር ለጌታ ለኢየሱስ ይሁን። እጸልያለሁኝ። አሁን የመጨረሻ እጸልይና ባለሁበት ሁኔታ ጌታ ወደ እኔ እንዲመጣ እፈልጋለሁ የምትሉ ሰዎች ለእናንተ መጸለይ እፈልጋለሁኝ። ጌታ ወደ እኔ እንዲመጣ እፈልጋለሁኝ። ጌታ ወደ ኑሮዬ እንዲመጣ እፈልጋለሁ። በምህረት ወደ እኔ እንዲመጣ እፈልጋለሁ። ጌታ ሲመጣ የሚመጣባቸው መንገዶች የተለያዩ ናቸው። አንዳንዱን ካለበት ለማውጣት ይመጣል። ለምሳሌ ወደ ሎጥ ጌታ በመልአክ form መጣ። ካለበት ሰዶምና ጎሞራ ሊያወጣው መጣ። ወደ እነ ሲድራቅ፣ ሚሳቅ፣ አብደናጎ ወዳሉበት ነገር መጣ። አንዳንዴ ካለሽበት ሊያወጣሽ ይመጣል። አንዳንዴ ባለሽበት ሁኔታ ይመጣል። ሲፈልግ ካለሽበት ያውጣ፣ ካልፈለገ ደግሞ ወዳለሽበት ሁኔታ ይመጣል። ይመቻችኋል?
ጌታ በዚህም በዛም ይሰራል። ሃሌሉያ። ፓስተር ታምራት እችላለሁ እያለኝ ነው። ዋራ ባጋዳ ያና ማጋዲያ። Okay፣ ፓስተር ታምራት፣ ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። Hello እዴ የእግዚአብሔር ሰው በተለየ ሁኔታ መጣ። አሜን። እሺ ግባ፣ በቃ ህዝቡ ጸልይላቸው እየጠበቁ ነው። አሜን፣ አሜን፣ አሜን። ድምፅን ትንሽ ከፍ አድርግ። ክብር ለኢየሱስ ይሁን። ቀጥል።
ሃሌሉያ! ኢየሱስ ጌታ ነው። የተከበራችሁ ቅዱሳን እንደምናችሁ፣ ሰላም ይብዛላችሁ። ኢየሱስ ትናንትናም ዛሬም ጌታ ነው። እግዚአብሔር የእግዚአብሔርን ሰውን በመጠቀም ብዙ መልእክቶች ሲያስተላልፉ ሰምተናል፣ ሰምቻለሁ። በእውነት ጌታ ማን ነው ዛሬ በሩ የተዘጋ? ማን ነው ዛሬ መንቀሳቀስ ያልቻለው? ማን ነው ዛሬ የእግዚአብሔርን ክብር ማየት የሚፈልግ? ማን ነው እግዚአብሔር ይፈውሰኝ፣ እግዚአብሔር ከዚህ ነገር ነፃ ያውጠኝ የሚል ማን ነው? የሰራዊት ጌታ እግዚአብሔር ድምፁን ሰምቻለሁ። እግዚአብሔር ካላችሁበት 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 በሽታ፣ ካላችሁበት ጭንቀት፣ ካላችሁበት መከራ የሰራዊት ጌታ እግዚአብሔር ነፃ አወጣለሁ አለ። እግዚአብሔር ምስክሬ ነው። ያመነ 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 ይህን ድምፅ እግዚአብሔር ያመነ፣ ይህን ድምፅ ከእግዚአብሔር ያለው ያመነ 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 አንድ ነገር አሁን ይሆናል። በኢየሱስ ክርስቶስ አንድ ነገር ይሆናል። አንድ ነገር ይሆናል። አንድ ነገር ይሆናል። እነኛ 120 በላይ፣ ቅድም የእግዚአብሔር ሰው ስናገር ነበረ። 120 ሰው በላይ እኛ በአንድ ቤት ውስጥ ተዘግቶ ሳሉ የእግዚአብሔር መንፈስ እንደ አውሎ ነፋስ መጣና ለውጥ በቃ ቤታቸው ውስጥ ብርሃን ሆነ። ቤታቸው ውስጥ ፈውስ ሆነ። ቤታቸው ውስጥ ተአምራትና ድንቅ ሆነ። ዛሬ ያላችሁ እግዚአብሔር ሁላችሁ ርቀት እግዚአብሔር ርቀት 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 ሊገታው አይችልም። ማክራላባ ሜሴኬንትራላባዲባ እዢላባዲማ ዜኬንትራላባዲማ ሶለበሄ ሪካካሶ ኮንትራላባዲላባ እግዚአብሔር ምስክሬ ነው። አሁን እግዚአብሔር አንዳንዶቻችሁን በኃይል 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 ትነካላችሁ። እኔ እንዲህ ድምፅ እሰማለሁ። እግዚአብሔር ምስክሬ ነው። አሁን ድምፅ የሆነ ድምፅ እንደኔ እየመጣ ነው። አንድ ሰው ዛሬ ይፈወሳል። የአንድ ሰው ቋጠሮ ዛሬ ይፈታል። አንድ ሰው ካለበት ቦታ አሁን ነፃ ሲወጣ አየሁ። እግዚአብሔር ምስክሬ ነው። የአንድ ሰው ቋጠሮ ሲፈታ፣ እስኪ share share አድርጉ፣ share አድርጉ፣ share share አድርጉ። ፈውስ የልጆቼ እንጀራ ነው ይላል የእግዚአብሔር ቃል ስናገር። ፈውስ እንድንፈውስ እግዚአብሔር ለእያንዳንዳችን የሰጠን ፈውስ ነው። Let's go, people, share share አድርጉ፣ share አድርጉ። ዛሬ የእግዚአብሔር ክብር በኃይል ይገለጣል። እግዚአብሔር በእናንተ ቤት ላይ የሚታይ ነገር ያደርጋል። የእግዚአብሔር ክብር ወደ እናንተ ይመጣል፣ ወደ ቤታችሁ ይመጣል፣ ወደ ጥያቄያችሁ ይመጣል፣ ወደ ነገሮቻችሁ አሁን ሲመጣ አይቻለሁ። እግዚአብሔር ምስክሬ ነው። አሁን በሉ እስቲ ያላችሁን ጥያቄ፣ ያላችሁን በሽታ፣ ያላችሁን መከራ፣ ያላችሁን ነገር ይዛችሁ ኑ ወደ እግዚአብሔር። እግዚአብሔር ሁሉ ነገር የሚችል፣ ሁሉ ነገር ማድረግ የሚችል ሰራዊት ጌታ እግዚአብሔር አሁን በመካከላችን እናንተ በጸለያችሁ፣ እናንተ ጌታ ሆይ ጌታ ሆይ ባላችሁ ነገር ላይ የእግዚአብሔር ክብር ክንዱ ይገለጣል ይገለጣል። በሄደው ነገር ላይ ይገለጣል። በወደቀው ነገር ላይ ይገለጣል። ፈልጋችሁ ፈልጋችሁ ባጣችሁ ነገር ላይ የእግዚአብሔር ክብር ይገለጣል። እግዚአብሔር በኃይል ይገለጣል። ሃሌሉያ! እግዚአብሔር እንደዚህ አለኝ። በዚህ line ላይ እግዚአብሔር ምስክሬ ነው። ለሰባት ሰዎች እግዚአብሔር መለኮታዊ መንፈሳዊ አይኖቻችሁ ሲከፈት አየሁት። እግዚአብሔር ምስክሬ ነው። እግዚአብሔር እንደዚህ አለ። እስከ ዛሬ ድረስ አይታችሁ የማታውቁት ነገር፣ እስከ ዛሬ ድረስ አይታችሁ እስከ ዛሬ ድረስ አይታችሁ የማታውቁ ነገር የምታዩ ሰዎች አሉ። ማክራ ላባዲ ማሴካ አንድ እህት አለሽ፣ አንድ እህት አለሽ፣ አንድ እህት አለሽ፣ አንድ እህት አለሽ፣ አንድ እህት አለሽ። ማክራ ላባዲማ ይኸውልሽ አንቺ እህት ምልክት ይሆንሽ ዘንድ፣ ምልክት ይሆንሽ ዘንድ በጣም መጥፎ ነገር በህልም ታያለሽ። መጥፎ ነገር በህልም ታያለሽ። በህልም በጣም መጥፎ መጥፎ ህልሞችን ታያለሽ። ከዚህ የተነሳ በጣም ተጨንቀሽ ነው ያለሽው። በዚህ ሰዓት በጣም ተጨንቀሻል። በጣም ተጨንቀሻል። በቃ ግራ ተጋብተሽ ነው ያለሽው። ያየሽው ህልም ሁሌ የሚታዩ ህልም clear አይደለም። ሁሌ የሚታዩ ህልም ይሄ የሆነ ለተወሰነ አመት አንቺን ተከታትሎ የመጣ ነገር ነው ማየው። ይሄ ጥልቁ መናፍስት አንቺን እየመጣ በህልምሽ ላይ በተኛሽበት አልጋ ላይ attack የሚያደርግ ነገሮችሽን የሚያጨናግፍ የጭንገፋ መንፈስ አያለሁ። አንቺ ሴት እዚህ መሀል ካለች ይኸውልሽ ምልክት የሆንልሽ ዘንድ እናትሽ ስኳር በሽተኛ ናቸው። እናትሽ ስኳር በሽተኛ ናቸው። ምልክት በአስቸኳይ አሳይ። ምልክት በአስቸኳይ አሳይ። የእግዚአብሔር ክብር ወደ እናንተ ቤት ዛሬ እናንተ ቤት ነገሮቹ ተዘግቷል። ኢየሱስ ግን ቁልፍ አለ። ኢየሱስ ግን ፈውስ አለ። ኢየሱስ ግን ኃይል አለ። ኢየሱስ ግን ስልጣን አለ። አሁን በተዘጋ በር ውስጥ ወደ እናንተ ቤት ስገባ አይቻለሁ። እግዚአብሔር ምስክሬ ነው። ራፓሴ ከንትራ ላባዲ ማሴሌቬዲላባ ዢላባዲና ማሴ ከንትራ ላባዲባ ዢላባባባባባባ ዢለበዲ ማሴ ከንትራ ዢላባዶኒያ ማሴክራ ላባዲ ማሴ ከንትራ ላባዲባ ዢላባባባባባባ ዣላባዳዳ ላባዲና ማሴ ከንትራ ላባዲባ። ኢየሱስ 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 ኢየሱስ። አንቺ ሴት በደንብ አዳምጪ፣ በደንብ አዳምጪ፣ በደንብ አዳምጪ። ሃሌሉያ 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 ሃሌሉያ። ዣላባዲ ጌታ ሆይ ትችላለህ፣ ትችላለህ፣ ትችላለህ። አባ ትችላለህ፣ አባ ትችላለህ፣ ትችላለህ። ኢየሱስ ኢየሱስ መርገሙን ማቆም ትችላለህ። መርገሙን መስበር ትችላለህ። እግዚአብሔር አዲስ ሕይወት ልትሰጣት ትችላለህ። ማዤቴን ትላል ጂላባዱማ ይኸውልሽ አንቺ እህት፣ አንቺ እህት በደንብ አዳምጪ። የሰራዊት ጌታ እግዚአብሔር እንዲህ ነው የሚያሳይ። ተጨማሪ እናትሽ በስኳር በሽታ ትታመማለች። ሁለተኛ ኩላሊት ያማታል። ሶስተኛ ጨጓራ ያማታል። አራተኛ ወገብ፣ አንቺንም ወገብ በሽታ አያለው። በአንቺም በእናትሽም ላይ፣ በአንቺም በእናትሽም ላይ ወገብ በሽታ አያ ወገብ በሽታ እግዚአብሔር ምስክሬ ነው። ተንቀሳቀሱ። እግዚአብሔር እንደዚህ አለ። ስኳር በሽታ፣ ኩላሊት በሽታ፣ ጨጓራ፣ ወገብ የሰራዊት ጌታ እግዚአብሔር ራላባዲ ማሰከንታ ለበርካታ ጊዜ ታስረሽ ነበር። ለበርካታ ጊዜ ተጨንቀሻል። ለበርካታ ጊዜ አልቅሰሻል። ለበርካታ ጊዜ ተስፋ ቆርጠሻል። ለበርካታ ጊዜ ጌታ ሆይ ብለሻል። ለበርካታ ጊዜ የእግዚአብሔር ሰዎችን ፈልገሻል። ብዙ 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 ቦታ ፈልገሻል። ዛሬ ይኸውልሽ፣ ዛሬ በአንቺ ህይወት ላይ የሰራዊት ጌታ እግዚአብሔር በተሰበከው ስብከት አሁን በሰመሽው በቃሉ የተነሳ የሰራዊት ጌታ እግዚአብሔር በእናንተ ውስጥ ከተሰራው ከዚህ በሽታ፣ ከዚህ ጨለማ፣ ከዚህ ጥያቄ፣ ከዚህ ጭንቀት የሰራዊት ጌታ እግዚአብሔር አሁን deliver ያደርገሻል። አሁን እግዚአብሔር ነፃ ያስወጣሻል። አሁን እግዚአብሔር ነፃ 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 ማራላባዴ ዠለበዲ ባዜከንትራ። ቀጥል፣ የእግዚአብሔር ሰው apostle ቀጥል፣ እንጸልያለን። ቀጥል፣ እየቀጠልክ apostle ቀጥል። አንተም ጸልይ ጸልይ ጸልይ። ግባ፣ የእግዚአብሔር ሰው ግባ። በዚህ ቤት ላይ የሆነ ጉብኝት ይሆናል። በእነዚህ ቤት ላይ ብርሃን አያለሁ። በእነዚህ ቤት ላይ ፈውስ አያለሁ። በእነዚህ ቤት ላይ በቤታቸው አምልኮ አያለሁ። በቤታቸው ኮረንቲ ቤቱ ተዘግቶባቸዋል፣ ግን በቤታቸው ላይ አምልኮ አለ፣ ደስታ አለ፣ ዝማሬ አለ። የእግዚአብሔር ክብር በኃይል ስታለፍ አየሁ። እግዚአብሔር በኃይል ሲሰራ አየሁ። መላእክቶችን አየሁ። የሚፈውሱ መላእክቶች በአየር ላይ እያየሁ ነው። የእግዚአብሔር ሰው ጸልይ፣ ይቀጥላለሁ። ጸልይ ጸልይ፣ ይቀጥላለሁ። ጸልይ፣ ለዚህ ቤተሰብ ጸልይ፣ እየሰበክ ጸልይ ግን please።
አሜን፣ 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 አሜን። ክብር ለጌታ ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። በራችሁን ዘግታችሁ ለተቀመጣችሁ፣ ቆርጣችሁ ለተቀመጣችሁ እግዚአብሔር ዛሬ እመጣለሁ ብሏል። እግዚአብሔር ዛሬ እገለጣለሁ ብሏል። እግዚአብሔር ዛሬ እወርዳለሁ ብሏል። እግዚአብሔር ዛሬ walk in አደርጋለሁ ብሏል። እግዚአብሔር ዛሬ ወደ በሽታችሁ እመጣለሁ ብሏል። እግዚአብሔር ዛሬ ወደ ለቅሷችሁ እመጣለሁ ብሏል። እግዚአብሔር ዛሬ ወደ ችግራችሁ እመጣለሁ ብሏል። እግዚአብሔር ዛሬ ወደ ስራታችሁ እመጣለሁ ብሏል። ዛሬ እግዚአብሔር ወደ እኔ ይመጣል። እግዚአብሔር ወደ ቤቴ ይመጣል። እግዚአብሔር ወደ family ይመጣል። እግዚአብሔር ወደ ልጆቼ ይመጣል። እግዚአብሔር ወደ ባሌ ይመጣል። እግዚአብሔር ወደ እናቴ ይመጣል የሚል ሰው፣ አማኝ ሰው ብቻ፣ አማኝ ሰው ብቻ ወደ እኔ ይመጣል ብሎ ይጻፍ። ወደ እኔ ይመጣል ብሎ ይጻፍ። እግዚአብሔር ወደ ኢትዮጵያ ይመጣል። እግዚአብሔር ወደ ኤርትራ ይመጣል። እግዚአብሔር ወደ አልጋሽ ላይ ይመጣል። ወደ ተኛሽበት ነገር ይመጣል። ወደ ወገብ በሽታ ይመጣል። ወደ አይን ችግር ይመጣል። ወደ ኩላሊት ችግር ይመጣል። ወደ ሳምባ ችግር ይመጣል። ወደ አንጀት ችግር ይመጣል። ወደ ልብ ችግር እግዚአብሔር ይመጣል። እግዚአብሔር ወደ ካንሰር ይመጣል። እግዚአብሔር ወደ HIV ይመጣል። ወደ ድህነትሽ እግዚአብሔር ይመጣል። ወደ ጥያቄሽ እግዚአብሔር ይመጣል። ይመጣል እግዚአብሔር። ወደ አፍሪካ ጥያቄ እግዚአብሔር ይመጣል። ወደ ኢትዮጵያ ጥያቄ እግዚአብሔር ይመጣል። ወደ አባይ ጥያቄ እግዚአብሔር ይመጣል። ወደ ፖለቲከኞች ጥያቄ እግዚአብሔር ይመጣል። ወደ ሀብታሞች ጥያቄ እግዚአብሔር ይመጣል። ወደ ድሆች ጥያቄ እግዚአብሔር በምህረት ይመጣል። እግዚአብሔር ይመጣል። ይመጣል። እግዚአብሔር ይመጣል። እግዚአብሔር ወደ ሕዝቅያስ ጥያቄ መጣ። የዕድሜ ጥያቄ ላለበት ሰው ወደ ሕዝቅያስ እግዚአብሔር በምህረት መጣ። በዕድሜ ጭማሪ መጣ። 15 ዓመት በመጨመር መጣ። እግዚአብሔር ወደ ጸሎትሽ ይመጣል። ወደ ቆርኔሌዎስ እግዚአብሔር መጣ። ወደ አሕዛቡ እግዚአብሔር መጣ። አገልጋዩ ጴጥሮስ confused እስከሚሆን ድረስ፣ ልንገራችሁ፣ የታወቁ ሰዎች confused እስከሚሆኑ ድረስ እግዚአብሔር ወደ እናንተ ይመጣል። ጴጥሮስ confused ሆነ። እንዴት ወደ አሕዛቡ ይመጣል? እግዚአብሔር ወደ ቤታችን ይመጣል። የታወቁ ሰዎችን confuse ለማድረግ ይመጣል። ወደ ሲድራቅ ሚሳቅ አብድናጎ ንጉሱን confused ለማድረግ መጣ። እግዚአብሔር ወደ አንቺ እመጣለሁ ነው ብሎ የሚለኝ ዶክተሩን confused ያደርገዋል። ነርሷን confused ያደርጋታል። መርምረን አግኝተን ነበረ፣ አሁን ግን የለም፣ ምን እንደሆነ አናውቅም ብሎ እስኪሉ ድረስ እግዚአብሔር ወደ አንቺ ይመጣል። እግዚአብሔር ወደ አንተ ይመጣል። እግዚአብሔር ወደ ልጆችሽ ይመጣል። እግዚአብሔር ይመጣል። እግዚአብሔር ወደ ጥያቄሽ ይመጣል። እግዚአብሔር ወደ ለቅሶሽ ይመጣል። እግዚአብሔር ወደ ነገስታት ይመጣል። እግዚአብሔር ወደ ሰፈር ይመጣል።
ማክራላባዲማ ሴኬንትራላባጂዳ።
ወደ ሰፈራችሁ እግዚአብሔር ይመጣልና ተለዩና ተቀደሱ አለ። እግዚአብሔር ይመጣል ወደ ሰፈርሽ። እግዚአብሔር ወደ ሰፈርሽ ይመጣል። እግዚአብሔር ይጎበኛችኋል፣ በጉብኝት ይመጣል። ሙሴ እንደዚህ አለ፣ እግዚአብሔር ነገ ይመጣልና ወደ ሰፈራችሁ ይመጣልና ተቀደሱ፣ ተለዩለት አለ። እግዚአብሔር ወደ እናንተ ይመጣል። እግዚአብሔር ወደ ቤታችሁ ይመጣል። እግዚአብሔር ወደ family ያችሁ ይመጣል። ተለዩለት። እግዚአብሔር ይመጣል። እመኑት፣ እግዚአብሔር ይመጣል። ተቀበሉት፣ እግዚአብሔር ይመጣል። እስራታችሁን ሊፈታ ይመጣል። በእሳት ውስጥ ሊያዘምራችሁ ይመጣል። በእሳት ውስጥ ሊፈታችሁ ይመጣል። በእሳት ውስጥ ሊያባችሁ ይመጣል። በእሳት ውስጥ ሊያዘምራችሁ ይመጣል። በእሳት ውስጥ እልልታን እንድታሰሙ ይመጣል። ይመጣል እግዚአብሔር። እግዚአብሔር ሲመጣ ልዩነት ይሆናል። ወደ ዕብራውያን ሰፈር እግዚአብሔር ሲመጣ በእስራት ያሉ ሰዎች የእልልታ ድምፅ ያሰማሉ። ወደ ሰፈራችሁ እግዚአብሔር ይመጣል። ወደ ቤተሰባችሁ እግዚአብሔር ይመጣል። እግዚአብሔር ና በሉት።
እግዚአብሔር ወደ ቤተ ክርስቲያን ና በሉት። ወገኖቼ አሁን ቤተ ክርስቲያን ወደ እሱ የምትሄድበት ዘመን አይደለም። እሱ ወደ ቤተ ክርስቲያን የሚመጣበት ዘመን ነው። የሚፈሽናት ዘመን ነው። የፊት መጨማደድ አለባት። እሷ አሁን አትሄድም። እሱ ግን በውበቱ ይመጣል። እሱ ግን በግርማው ይመጣል። እሱ ግን በምህረት ይመጣል። እሱ ግን በኃይል ይመጣል። እሱ ግን በጸጋ ይመጣል። እሱ ግን ሌላ ልብስ ይዞ ይመጣል። ይመጣል። እሱ ይመጣል። ውበቷን ሊሰራ ይመጣል። ዓይኗን ሊኩል ይመጣል። ሊሰራት ይመጣል። ላበጃት ይመጣል። ሊሞሽራት ይመጣል። ሊያስተካክላት ይመጣል። ሊሰራት ይመጣል። ወገኖቼ እኛ ከመሄዳችን በፊት እሱ ይምጣልን። እሱ ይምጣ። በምህረቱ ይምጣልን፣ በኃይሉ ይምጣልን፣ በቃሉ ይምጣልን፣ ይምጣልን። እኛ ከመሄዳችን በፊት እኛ አሁን ከሄድን ልክ አይደለንም። እሱ ከመጣ ግን ልክ ያደርገናል። እኛ አሁን ከሄድን ጎባጣ ነን። እሱ ሲመጣ ግን ያቀናናል። እኛ አሁን ከሄድን አናይም፣ አይናችን ሞጭሙጯል። እሱ ሲመጣ ግን አይናችን ይኳላል። እኛ ስንሄድ አሁን ልክ አይደለንም፣ ከሰዎች ሁሉ ጋር ልክ አይደለንም። እሱ ሲመጣ ግን ልክ ያልሆነውን ነገር ያስተካክላል። ጌታ ይምጣ። ጌታ ሆይ ና በሉት። ጌታ ሆይ ና በሉት። እኛ ከመሄዳችን በፊት እሱ ይምጣ። በምህረት ይምጣልን፣ በጸጋ ይምጣልን፣ በፈውስ ይምጣልን፣ በፍቅር ይምጣልን፣ በማበጀት ይምጣልን፣ ኩል ይዞ ይምጣልን፣ ቃል ይዞ ይምጣልን፣ ጸጋ ይዞ ይምጣልን። ወደ ቤትሽ፣ ወደ ቤትሽ፣ ወደ ኑሮሽ፣ ወደ ነገርሽ ሆይ ና በሉት። ጌታ ሆይ ና በሉት። በዚህ ሁኔታ ወደ ጌታ አንሄድም። በዚህ ነገር ወደ ጌታ አንሄድም። አዝነን ወደ ጌታ አንሄድም። አንሄድም። ጎብጠን ወደ ጌታ አንሄድም። Season ኑ የመሄድ season አይደለም። ጌታ የሚመጣበት season ነው። ጌታ ሆይ ወደ እኔ ና በሉት። ናና አብጀ በሉት። ናና ስራኝ በሉት። ሸክላው ልክ አይደለም በሉት። ሸክላው ልክ አይደለም፣ ናና ሸክላውን አብጀው በሉት። እንደገና ሌላ አድርገ ሸክላውን ስራ በሉት። ሸክላው ልክ አይደለም በሉት። ሸክላው ተሸንቁሯል በሉት። ሸክላው ሰባራ ነው በሉት። ሸክላው ልክ አይደለም። ወደ ሸክላው እንደገና ና፣ እንደ ሸክላ ሰሪ ና በሉት። ጌታ ሰሪ ይምጣ። ጌታ እንደሚሰራ ይምጣ። ጌታ እንደሚያበጀን ይምጣ። መልሶ እንደሚሰራን ይምጣ። ናቡከደነፆር እንደዚህ አንድ ሌላ ሰው አያለሁ አለ። አንድ ሌላ ሰው አያለሁ። እነዚህን ሰዎች የፈታ አንድ ሰው አያለሁ። መልኩ ሌላ የሆነ አንድ ሰው አያለሁ። ያልጣልኩትን ሌላ ሰው አያለሁ። ያላሰርነውን ሌላ ሰው አያለሁ። በእሳቱ ውስጥ አብሮ የሚሆን አንድ ሰው አያለሁ። በእሳት ውስጥ የሚያበዛ አንድ ሰው አያለሁ። በቤትሽ አንድ ሰው ይታይ። በትዳርሽ አንድ ሰው ይታይ። በበሽታሽ አንድ ሰው ይታይ። በኢትዮጵያ አንድ ሰው ይታይ። በኤርትራ አንድ ሰው ይታይ። በቤተ መንግስት አንድ ሰው ይታይ። በቤተ ክርስቲያን አንድ ሰው ይታይ። አንድ ሰው ይታይ። ባካችሁን አንድ ሰው ይታይ። ለየት ያለ ሰው ይታይ። የታሰሩትን የሚፈታ፣ በእሳት ውስጥ የሚፈታ፣ በእሳት ውስጥ የሚያደላድል አንድ ሰው፣ አንድ ሰው ወደ ቤትሽ ይምጣ። አንድ ሰው ወደ ኑሮሽ ይምጣ። አንድ ሰው ወደ ትዳርሽ ይምጣ። ወደ ጥያቄሽ አንድ ሰው ይምጣ። አንድ ለየት ያለ ሰው፣ መልኩ የተለየ ሰው፣ ስራው የተለየ ሰው፣ እጁ የተለየ ሰው፣ ከጨለማ የማይፈራ፣ ከእሳት የማይፈራ፣ ወደ እሳቱ የሚመጣ፣ ወደ እሳቱ የሚመጣ፣ ወዳለሽበት ሰዓት የሚመጣ፣ ወዳለሽበት እስር ቤት የሚመጣ፣ ወዳለሽበት ለቅሶ የሚመጣ፣ ወዳለሽበት ጥያቄ የሚመጣ አንድ ሰው፣ ለየት ያለ አንድ ሰው፣ እሳት የማይበላው አንድ ሰው፣ ውሃ የማያሰምጠው አንድ ሰው፣ አንድ ሰው ወደ ኢትዮጵያ ይምጣ። አንድ ሰው ጌታ በሉት። ጌታ ሆይ ና በሉት። እፈቅዳለሁ ና በሉት። በሬን እከፍታለሁ ና በሉት። ልቤን እከፍታለሁ ና በሉት። ና በሉት። ጌታ ሆይ ና በሉት። Sister አሁን የምትሄጅበት ጊዜ አይደለም። Brother አሁን የምትሄድበት ጊዜ አይደለም። እሱ ይምጣ። እሱ ከመጣ በኋላ እንሄዳለን። አሁን አንተ ና በሉት። እኛ ከመምጣታችን በፊት አንተ ና። እኔ ማራናታ ነው ብዬ ምለው፣ እኔ አንተ ና ነው ብዬ ምለው። በቃልህና፣ በምሕረትና፣ በጸጋህና፣ በበረከትና፣ በፍቅርና፣ በትህትናና፣ በምክርና፣ በመፍታትና፣ በበጎነትና ና፣ አንተ ና። ጌታ ወደኛ ይምጣ። እኛ አሁን ወደ እሱ የምንሄድበት ልክ አይደለም። ጊዜው ልክ አይደለም። ጌታ ወደኛ ይምጣ። ሊሞሽረን ይምጣ፣ ሊሰራን ይምጣ፣ ሊፈሽነን ይምጣ፣ ሊያበጃጀን ይምጣ። እኛ አሁን እንቅልፍ ላይ ነን፣ እንዳንሄድ። እስራኤልን የሚጠብቅ እሱ ይምጣ። ሊያነቃን እሱ ይምጣ፣ ሊፈውሰን እሱ ይምጣ። እንደገና ወገኖቼ እንደ ተራራቅን አይምጣ፣ ሳንጨባበጥ አይምጣ፣ ሳንሳሳም አይምጣ፣ ሳንተቃቀፍ አይምጣ። ዘምረናል እኮ እንዲህ ብለን እጅ ለእጃችን ተያይዘን ኢየሩሳሌም እንገባለን ብለን እኮ ዘምረናል። እንዲህ እንደተለያየን አንሄድም። እጅ ለእጅ ተያይዘን እንሄዳለን። እሱ ይምጣና ኢየሩሳሌም ተራርቀን አንሄድም። ኢየሩሳሌም ሳንጨባበጥ አንሄድም። ኢየሩሳሌም ሳንያያዝ አንሄድም። ኢየሩሳሌም በ social distance አንሄድም። እንደተለያየን አንሄድም። ጌታ ሆይ ልታቀራርበን፣ ጌታ ሆይ ልታጨባብጠን ና በሉት። ጌታ ሆይ ልታስተቃቅፈን ና በሉት። ጌታ ሆይ እንድንገናኝ ና በሉት። ጌታ ሆይ እንድንፈላለግ ና በሉት። ጌታ ሆይ ልንቀራረብ ናልን በሉት። ጌታ ለማቀራረብ ነው አሁን የሚመጣው። ጌታ ሊያጨባብጠን ነው አሁን የሚመጣው። እንዳንጨባበጥ ያደረገንን ኮሮናን ሊገለብጠው ነው ጌታ የሚመጣው። የለያየንን ለመገልበጥ ጌታ ይምጣ። የበታተነንን ለመምታት ጌታ ይምጣ። ይምጣ አይደል ጌታ? እንዳንገናኝ ያደረገንን ለመምታት ጌታ ይምጣ። በራችን እንድንዘጋ ያደረገንን ለመምታት ጌታ ይምጣ። ያስፈራንና ያስደነገጠንን ለመምታት ጌታ ይምጣ። እናንተ ሰዎች እንደዚህ ተራርቀን ወደ ኢየሩሳሌም አንሄድም። አለበለዛ ወይ መዝሙሩ ይለወጥ ወይም ደግሞ ሲቹዌሽኑ ይለወጥ። ድሮ እንደዚህ ብለን ዘምረናል፣ እጅ ለእጅ ተያይዘን ኢየሩሳሌም እንገባለን። ዛሬ ግን ደግሞ እጅ ለእጅ በ distance ተራርቀን ኢየሩሳሌም አንገባም። እጅ ለእጅ ሳንያያዝ አንሄድም። ስለዚህ ጌታ እጅ ለእጅ ሊያያይዘን ይምጣ። ኢየሩሳሌም ተራርቀን አንሄድም። ተቃቅፈን ተጋግፈን ወደ ኢየሩሳሌም እየዘመርን social distance ሳንጠብቅ ጎን ለጎን ሆነን ተደጋግፈን ገባ። ጌታ ሆይ ና በሉት። እንደገና ወደ ቤተ ክርስቲያን ና በሉት። እንደገና ወደ ህዝባችን ና በሉት። ወደ ቤተ መንግስት ና በሉት። እንደገና ወደ ቤተ ክርስቲያን ና በሉት። ወደ ህዝባችን እግዚአብሔር ና በሉት። ወደ ዓለም እንደገና ና በሉት። ጌታን ወደ ዓለም ጋብዙት። ወደ ዓለም ህዝብ ሁሉ ጋብዙት። ወገኖቼ አሁን ሰው ሁሉ የተለያየበት ጊዜ ነው። ይኸውላችሁ social gospel ወደ social distance ነው ያመጣን። Kingdom gospel ግን እጅ ለእጅ ያደርግ። Social gospel ወደ social distance ነው ያመጣን። አሁን ግን kingdom gospel ወደ kingdom healing ነው የሚያመጣን። ጌታ ይምጣላችሁ። ጌታ ይምጣላችሁ። ጌታ ወደ ቤታችሁ ይምጣ። ጌታ ወደ ኑሯችሁ ይምጣ። ክብር ለኢየሱስ ይሁን። በዚህ እናጠቃልላለን። የእግዚአብሔር ሰው ካልተመቸው፣ እግዚአብሔር ግን አንድ ነገር ብሎኛል። በዳንኤል ምዕራፍ 3 ቁጥር 24 ላይ እንደዚህ ይላል፣ ንጉሱም ተደነቀ። የጣልናቸው አስረን ሶስት ሰዎች ብቻ ነበሩ። የጣልናቸው ታስረው የተጣሉ ሰዎች ማስደነቅ ይጀምራሉ። ነገስታት መደነቅ ይጀምራሉ። ምሁሮች መደነቅ ይጀምራሉ። ሳይንቲስቶች መደነቅ ይጀምራሉ። አስደናቂ ነገር ከኢትዮጵያ ይጀምራል። ነገስታትን የሚያስደንቅ ነገር ከኢትዮጵያ ይሰማል። የተማሩ ሰዎችን የሚያስደንቅ ነገር ከኢትዮጵያ ይሰማል። አቤት የእግዚአብሔር ሰው!
አስገባኝ።
ይሄው ጸልይ። እሺ ፓስተር ታምራት ቀጥል።
ማክራላባዴ መሴከንትራላባጂዳ ዱላባዲ ማሴከተ። ወገኖቼ እንደዚህ እያለን አብረን ከኔ ጋር እንጸልይ። ጌታ ወደ ቤቴ መጣ፣ ጌታ ወደ መጣ፣ ጭንገፋ አይሆንም በሉ። እኔ በርካታ ሕዝብ ላይ በብዙ ነገር ላይ ጌታ ያለ መምጣት የተነሳ ብዙ ጭንገፋዎችን አየሁት። ግን ጌታ ከመጣችሁ በኋላ ከእናንተ ዘር መርገም ሲሰበር አየሁት። ከእናንተ ዘር ማንዘራችሁ ላይ መርገም ሲሰበር አይቻለሁ። እግዚአብሔር ምስክሬ ነው። ሌላው ደግሞ በርካታ ጊዜ ለማግባት ፈልጋችሁ፣ ለማግባት ባል date አድርጋችሁ ለማግባት ፈልጋችሁ የሆነ መንፈስ እየተከታተለ የእናንተ ነገር ወደ ስኬት እንዳያደርሳችሁ ያደረገ ዛሬ ጌታ ከመምጣቱ የተነሳ አንቺን የተከታተለሽ፣ አንተን የተከታተለ፣ ትዳሪን የተከታተለ፣ ቢዝነስን የተከታተለ፣ አገልግሎትን የተከታተለ ዛሬ በእሳቱ ይበላል። በኢየሱስ ክርስቶስም ዛሬ በእሳቱ ይበላል። የእናንተን ትዳሮቻችሁን የተከታተለ፣ የእናንተን አምልኮን የተከታተለ፣ የእናንተን ደስታን የተከታተለ፣ እንዳትሄዱ ያደረገ፣ እንዳትደሰቱ ያደረገ፣ በህይወት እንዳትኖሩ ያደረገ ጌታ ዛሬ ከመምጣቱ የተነሳ እግዚአብሔር ምስክሬ ነው። በጨለማው ላይ፣ በበሽታው ላይ፣ በጭንቅ ላይ ክርስቶስ በኃይል ይወርዳል። ዛሬ ማራላባዲ ሴኬትራላባጂዳባ። ይኸውልህ Apostle፣ የቅድሞ ልጅ አለች፣ እዚህ ጉባኤ ውስጥ ናት ያለችው። እዚህ ጉባኤ ውስጥ ናት ያለችው። የሰራዊት ጌታ እግዚአብሔር ለእሷ እንደዚህ ይላል። አንደኛ በቤተሰቦቿ ማንዘር እየመጣ spirit አለ። ያ spirit የሰራዊት ጌታ እግዚአብሔር ስሰብር አይቻለሁ፣ ስሰብር አይቻለሁ፣ ስመታ አይቻለሁ። ይሄ ቤተሰብ ነፃ ሲወጣ አይቻለሁ። ይኸውልህ ከአባትና ከእናት ቤት እየመጣ አንደኛ ሁለት ሶስት አንድ ጊዜ ጭንገፋ ሆኗል። አርግዛ ተጨናግፏል፣ ተጨናግፏል፣ ጭንገፋ ሆኗል። የሰራዊት ጌታ እግዚአብሔር እንደዚያ ነው። ዛሬ እግዚአብሔር ምስክሬ ነው። እቺ ሴት ትመሰክራለች። በህልሟ እየመጣ የሚጨንቃት ነገር፣ እየመጣ የሚረብሻት ነገር፣ እናቷን በበሽታ ላይ ያስቀመጠው ይህ መርገም ከቤታቸው ተሰበረ በልልኝ። ተሰበረ፣ መርገሙ ተሰበረ በጌታ በኢየሱስ ክርስቶስ። መርገም ተሰበረ፣ መርገም ተሰበረ። የበሽታ መርገም ተሰበረ። የሀዘን መርገም ተሰበረ። ምዕራፉ ተቀየረ፣ ምዕራፉ ተቀየረ። በቤታችሁ ብርሃን ሆነ፣ ብርሃን ሆነ። Mighty name of Jesus. ማክራላባ ዴመሴከንትራላባ ጂዳባ ዢላባዶኒያ። ይኸውልሽ አንቺ ሴት በደንብ አዳምጪ። አንቺ ላይ ከዛሬ ጀምሮ ቀኑን ይሄን ቀን ያዢ፣ ዛሬ ቀን ያዢ፣ ቀን ያዢ። ከዛሬ ጀምሮ አንቺ ህይወት ላይ 3/31/2020 ነው። 3/31/2020 ነው። ሰዓት 12 ሰዓት ከ42 PM ይላል በአሜሪካውያን አቆጣጠር። ከዛሬ ጀምሮ እግዚአብሔር ምስክሬ ነው። ከአንቺ ጭንገፋ፣ ከትዳር ጭንገፋ የሰራዊት እግዚአብሔር አስወገድኩኝ፣ መታሁት አለኝ፣ ነቀልኩት አለኝ። ልጅ ወርዷል፣ ተጨናገፈ፣ አርገሽ ተጨናገፈ። ከዚህ የተነሳ በህልም ላይ መጥፎ መጥፎ ራእዮችን፣ መጥፎ ህልሞችን ነው የምታዩት። እግዚአብሔር እጅሽን ዘርጊ፣ ባለሽበት ቦታ ላይ አሁን በአንቺ እጅ ላይ ፈውስ ያልፋል። በአንቺ ማህፀን ላይ ፈውስ ያልፋል። በአንቺ ቤተሰብ ላይ ፈውስ ያልፋል። በእናንተ መንደር ላይ አሁን ፈውስ እያለፈ ነው። ማክራላባዴ መሴከንትራላጄዳ። እሺ ወገኖች ዘርጉ፣ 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 እጃችሁን ዘርጉ፣ እጃችሁን ዘርጉ። በእንደዚህ አይነት ታሪክ ውስጥ ያላችሁ፣ በእንደዚህ አይነት ጭንቀት ውስጥ ያላችሁ፣ በእንደዚህ አይነት መርገም ውስጥ ያላችሁ፣ በእንደዚህ አይነት በሽታ ውስጥ ያላችሁ፣ በእንደዚህ አይነት ነገር ውስጥ ያላችሁ ፈውስ ወደ እያንዳንዳችሁ እግዚአብሔር እያለፈ ነው። ክርስቶስ እያለፈ ነው። ክርስቶስ እያለፈ ነው። ክርስቶስ እየመጣ ነው። ክርስቶስ እየነካ ነው። ክርስቶስ ወደ እናንተ ቤት እየመጣ ነው። በኢየሱስ ክርስቶስ ይሄ መርገም ከትዳራችሁ፣ ከህይወታችሁ፣ ከኑሯችሁ በኢየሱስ ክርስቶስ ስም የተነቀለ ይሁን፣ ስም የተነቀለ ይሁን፣ ስም የተነቀለ ይሁን በጌታ በኢየሱስ ክርስቶስ። ዛሬ እጸልያለሁ። እኔና Apostle ተስማምተን፣ እኔና ቅዱሳኖች ተስማምተን ለበርካታ ጊዜ የተከተለ፣ ለበርካታ ጊዜ እግዚአብሔር በበሽታ ያጠቃ የሞት መላእክተኞችን በአየሩ ላይ እናጠቃቸዋለን። ዛሬ በአየሩ ላይ እንመታቸዋለን። ዛሬ በአየሩ ላይ shoot እናደርጋቸዋለን። ዛሬ እናንከባልላቸዋለን። ዛሬ ከቤተሰቦቻቸው ላይ እናንከባለን። ዛሬ ከጀርባቸው ላይ፣ ከስማቸው ላይ፣ ከእድሜያቸው ላይ፣ ከትዳራቸው ላይ፣ ከቢዝነሳቸው ላይ በኢየሱስ ስም የተነቀለ ይሁን። በኢየሱስ ክርስቶስም የተነቀለ ይሁን። Apostle ይሰማል? ከእኔ ጋር አይሰማም?
በደንብ ይሰማል።
አንድ መልእክት ላስተላልፍ ነው።
ቀጥል።
አንድ መልእክት ላስተላልፍ ነው። ሚከራለበዲማ አንድ እህት አለች። አንድ እህት አለች እዚህ ጉባኤ ውስጥ ይህን ፕሮግራሙን እየተከታተለች ነው። ይኸውልሽ ለአንቺ message አለ። በ message ኡ ይገባሻል። እኔ ስምሽን አልጠራም። በዚህ message ለአንቺ ይገባሻል ማን እንደሆንሽ። ይኸውልሽ ብዙ ጊዜ ብዙ ጊዜ ብዙ ጊዜ አንቺ ሴት በደንብ አዳምጪ። ይኸውልሽ አንቺ ሴት በደንብ አዳምጪ። ከአንቺ እጅ ወጥቶ የሄደ ነገር አያለ። ወጥቶ የሄደ ነገር ሳይመለስ ቆየ። ከአንቺ እጅ ወጥቶ ሄደ፣ ሳይመለስ ቆየ። እስካሁን ድረስ አልተመለሰም። አንዳንዴ አንቺ እህት ምልክት ይሆንልሽ ዘንድ በኃይለኛ እግዚአብሔር በእኔ ላይ እየሰራ አይደለም ወይ? እግዚአብሔር እኔን እየሰማ አይደለም ወይ? እግዚአብሔር ምንድን ነው የማመልከው አምላክ ወዴት ነው ያለው? የይስሐቅ አምላክ፣ የያዕቆብ አምላክ፣ የዳንኤል አምላክ፣ የአንበሳውን አፍ የዘጋ፣ የእሳትን ወላፈን ያጠፋ ጌታ አንተ ከኔ ጋር አይደለም ወይ? ይኸውልሽ አንቺ ሴት በሕይወትሽ ላይ ከዚህ የተነሳ ነውጥ አያል፣ ኃይለኛ ነውጥ፣ እረፍት የለም፣ ሰላም የለም። ቤትሽ ውስጥ ነውጥ አለ፣ ንፋስ አያል፣ መጥፎ ንፋስ አያለሁ። በእናንተ ቤት ውስጥ በአንቺ ላይ መጥፎ ንፋስ ነው ማለት መጥፎ ንፋስ፣ ከፍተኛ ጭንቀት ውስጥ አለሽ አንቺ ሴት በዚህን ሰዓት ከፍተኛ ጭንቀት ውስጥ አለሽ። ይሄ ቀን ያንቺ ቀን፣ ይሄ ስብከት ያንቺ ቀን፣ ይሄ ፕሮግራም ያንቺ ፕሮግራም፣ ይሄ ፕሮግራም ያንቺ ፕሮግራም፣ ይሄ ቀን ያንቺ ቀን፣ ይሄ ሰዓት ያንቺ ሰዓት ነው። ማክራ ላባዲማ ዘከንትራ ላባጂዳባ ጌታ ሆይ መቼ ታስታውሰኛለህ? መቼ ትነከኛለህ? መቼ ትፈውሰኛለህ? መቼ ወደ ቤታችን ትገባለህ? መቼ ወደ ህይወቴ ትገባለህ? መቼ ትሰራለህ? ብለሽ በጣም ከእግዚአብሔር ጋር በሙግት ውስጥ ያለሽ ሴት አያታለሁ። በሙግት ውስጥ ቃጫካቱ ሪፓሶ ኮንትራላባ አንቺ ይኸውልሽ የሰራዊት ጌታ እግዚአብሔር እንደዚህ አለ፣ ከዛሬ ጀምሮ በአንቺ ህይወት ላይ፣ በእናንተ ቤት ውስጥ፣ በእናንተ ቤት ላይ ከዚህ በኋላ ሐዘን አይሆንም፣ ሞትና ጭንገፋ አይሆንም ይለኛል የሰራዊት ጌታ። ሞትና ጭንገፋ አይሆንም፣ ሐዘን አይሆንም፣ ጭንቀት አይሆንም፣ ጭንቀት አይሆንም፣ ሐዘን አይሆንም፣ ተስፋ መቁረጥ አይሆንም። የጠፋ ነገር ያለው አንቺ ሴት ምልክት ይሆንልሽ ዘንድ ከአንቺ የጠፋ ነገር፣ የተሰወረ ነገር ይኸውልሽ፣ የጠፋ ነገር አያለሁ። ይኸውልሽ የጠፋ ነገር አያለሁ። ጌታ እንደዚህ አለ፣ ያ ከአንቺ የጠፋው ነገር ይገኛል። በቅርብ ጊዜ እዚህ ጉባኤ ላይ ምስክርነት ይዘሽ ትመጫለሽ። ከእጅሽ ላይ ከአንቺ ላይ የጠፋው ነገር አለ። ያ የጠፋው ነገር ሳይቀር፣ ያ የጠፋው ነገር ሁላ ሳይቀር፣ የጠፋው ነገር ሁሉ ሳይቀር እግዚአብሔር የጠፋው ነገር ይገኛል በቅርብ ጊዜ። ይኸውልሽ አንቺ ሴት በደንብ አዳምጪ። ጌታ እንደዚህ አለ፣ ወንድ ልጅ ያው ጭንገፋው ተመታ፣ ሀዘኑ ተመታ ከእናንተ ቤት። እንዲህ አለኝ የሰራዊት ጌታ እግዚአብሔር፣ ወንድ ልጅ በቅርብ ጊዜ ማክራ ላባዴ መሰክም በቅርብ ጊዜ ታርግዣለሽ። ወንድ ልጅ አንበሳ አንበሳ የተቀባ ሻካቲ ፓፓፓፓ ዣላባዲባ ሪፓካሶ ኮንትራላባጂ ዶኒያ መሴኬንትራላባዳባባ ዢላባባባ። ወንድ ልጅ፣ እግዚአብሔር ምስክሬ፣ ወንድ ልጅ ትወልጃለሽ። የጠፋው ነገር ቅርብ ይመለሳል። በቅርብ ከአንቺ የተሰወረ ነገር፣ የጠፋ ነገር ይሄ ምልክት ይሆንልሻል። በቅርብ ጊዜ ገና ለእኔ ወይም ለ Apostle ደውዪ፣ ለእኔ ወይም ለ Apostle ደውዪ። ተአምራትና ድንቅ ይሆናል። እግዚአብሔር ወደ እናንተ ቤት፣ አንቺ ፈልገሽ ፈልገሽ ያጣሽው ነገር ዛሬ እግዚአብሔር ወደ እናንተ ቤት መጣ። እግዚአብሔር ብርሃን፣ እግዚአብሔር ዓይንሽን ከፍተ እግዚአብሔር ታምራትና ድንቅ ባንቺ ላይ ያደርጋል። Apostle, I love you. God bless you. Keep going, keep going. ስራ ላይ ስላለው ነው። ኢየሱስ ጌታ ነው። God bless you.
አሜን። Thank you የእግዚአብሔር ሰው፣ ዘመን ይባረክ። Wonderful, wonderful። በጣም ደስ ብሎናል። ክብር ለኢየሱስ ይሁን። ጌታ ኢየሱስ ክርስቶስ በነገር ሁሉ ይባርካችሁ። አንቺ እህት እግዚአብሔር እንደተናገረሽ ለፓስተር ታምራትና ለእኔ ደውይልኝ። ክብር ለጌታ ለኢየሱስ ይሁን። ቅዱሳን እግዚአብሔር በነገር ሁሉ ይባርካችሁ። አንድ የመጨረሻ መልእክት ልንገራችሁና የዛሬውን ፕሮግራማችን እንጨርሳለን። ይሄንን message share share አድርጉ እስቲ። አንድ ሰው እንደዚህ ብሎ ይጻፉልኝ። ከቻላችሁ ሁላችሁም እንደዚህ ብላችሁ ጻፉልኝ። ጌታ ኢየሱስ ክርስቶስ በ social distance እያለን አይመጣም። ጌታ ኢየሱስ በ social distance እያለን አይመጣም። የዓለም መጨረሻ አይሆንም። I guarantee you። ምክንያቱም መጽሐፍ አይለንም። ኮሮና ስለመጣ ጌታ አይመጣም። እሳት ስለተነሳ ጌታ አይመጣም። ጎርፍ ስለመጣ ጌታ አይመጣም። ጌታ መቼ ነው የሚመጣው ብላችሁ ብትሉኝ ሙሽራዋ ተሰርታ አምራና ተውባ ተዘጋጅታ ሙሽራውን ስትጠብቀው ብቻ ነው ጌታ የሚመጣው። ኮሮና ቫይረስ ስለመጣ ጌታ አይመጣም። በተለይ እንዲህ ተለያይተን እያለ፣ በ social distance ተራርቀን እያለን I tell you ጌታ አይመጣም። የዓለም ፍጻሜ አይሆንም። ጌታ መቼ ይመጣል? Social distance break down ሆኖ። ጌታ መቼ ይመጣል? ያንቺና ተውቦና አምሮ አይናችን ተኩሎ መቅረዞቻችን በዘይት ተሞልተው ሙሽራውን በናፍቆትና በደስታ ስንጠባበቀው ያን ጊዜ የዓለም መጨረሻ ይሆናል። ስለዚህ ሰዎች አዎ ዓለም ኢሜጇ ተለውጧል። የዓለም መልኳ ተለውጧል። በአንድ ወር ጊዜ ውስጥ ዓለም መልኳን ለውጣለች። ዓለም መልኳ ስለተለወጠ ጌታ አይመጣም፣ ቤተ ክርስቲያን መልኳ ሳይለወጥ። ይህን underline አድርጉ። ከፈለጋችሁ doctrinal እንችላለን። I love doctrine. I love to talk about doctrine. ጌታን የሚያመጣው አይደለም፣ ጌታን የሚያመጣው በሽታ አይደለም። ማወራው I'm talking about ምጽአት ነው ማወራው። ስለ ምጽአት ነው ማወራው። ምጽአት የሚሆነው መቼ ነው ብላችሁ ብትሉ ቤተ ክርስቲያን ready ሆና ሙሽራዋ ተዘጋጅታ ያን ጊዜ ጌታ ሊወስዳት ይመጣል። አሁን እኮ በተሰባበረ ፊት በተሰባበረ መስታወት ራሱን እንደሚያይ ሰው ፊት ሆነን ፊታችን ጉራማይሌ ሆኖ፣ መልካችን ጉራማይሌ ሆኖ፣ ህይወታችን ጉራማይሌ ሆኖ፣ ስብከታችን ጉራማይሌ ሆኖ፣ መልእክታችን ጉራማይሌ ሆኖ፣ ትንቢታችን ጉራማይሌ ሆኖ ጌታ አይመጣም።
ይመጣል ብላችሁ የምትሉ ሰዎች በግል ደውሉልኝና ቁጭ ብለን doctrinal debate እናደርጋለን። I love to talk about doctrine። የምጽአት doctrine አለ፣ የፈውስ doctrine፣ የደህንነት doctrine አለ፣ ከዳን በኋላ የምንኖርበት doctrine አለ። ብዙ አይነት doctrine ኦች አሉ። አንዳንድ ሰዎች ኮሮናን ያመጣው ጌታ ነው ይላሉ። ሌሎች ደግሞ ኮሮናን ያመጣው ሰይጣን ነው ይላሉ። እኔ አንድ ነገር ልንገራችሁ። ጌታም ያምጣው ኮሮናን፣ ሰይጣንም ያምጣው who cares? ማዳን የሚችለው ጌታ ብቻ ነው። መፈወስ የሚችል ጌታ ብቻ ነው። ሳይንቲስቶች ያምጡት፣ scientifical በሽታ ይሁን who cares? ሰይጣንም ያምጣው ጌታም ያምጣው ማዳን የሚችል ግን ጌታ ብቻ ነው። This is my doctrine። ጌታ ኢየሱስ በነገር ሁሉ ይባርካችሁ። ስለዚህ ሳንቀራረብ፣ እጅ ለእጅ ሳንነካካ፣ አብረን ሳንጸልይ፣ አብረን ሳንዘምር፣ እንደገና እግዚአብሔር እድሉን ሳይሰጠን ጌታ ይመጣል ብላችሁ የምትሉ I tell you ጌታ አሁን አይመጣም። ለምን ብላችሁ በሉኝ። ቃሉ ይሄንን አይልም። እንዴት ብላችሁ በሉኝ። በአየር ላይ እንቀበለዋለን አይደል ብሎ የሚለው social distance ጠብቀን ነው በአየር ላይ የምንቀበለው። ምክንያቱም መቀራረብ አንችልማ። ሲመጣ ሙሽሪትና ሙሽራ ማስክ አድርገው ነው? ሚዜዎች ማስክ አድርገው ነው? No, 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 without mask social distance ሳንጠብቅ በአየር ላይ ሙሽራ መቀበል፣ እጅ ለእጅ ተያይዘን ኢየሩሳሌም እንገባለን ብለን ያንን የድሮውን መዝሙር እየዘመርን እንጂ በ social distance አትንካኝ አልነካህም፣ ሰላም አትበለኝ ሰላም አልልህም። I tell you ጌታ ይመጣል እያላችሁ ቤት የምትሸጡ ሰዎች፣ መኪና የምትሸጡ ሰዎች please እንዳትሸጡ። አሁን ጌታ አይመጣም። ቢያንስ ቢያንስ መቼ አይመጣም መሰላችሁ? ቢያንስ ኮሮና ቫይረስ ሳይጠፋ ጌታ አይመጣም። ምክንያቱም አየር ላይ ሳንነካካ ስለማንነጠቅ፣ ቤተ ክርስቲያን ሳትነካካ as a body of Christ በአየር ላይ ንጉሱን ሙሽራውን ለመገናኘት ስንሄድ እንነካካለን። አሁን ደግሞ መንግስት ያወጀልን አትነካኩ፣ social distance ጠብቁ። No, social distance ከተሰበረ በኋላ ሙሽሪቷ ሙሽራውን as a body of Christ ለመገናኘት አየሩ ላይ ስትጠብቅ ብቻ ነው ጌታ ይመጣው። ይሄ ቦነስ ነው፣ ከትምህርቴ ውጪ ነው። ዝም ብዬ drop ያደረኩላችሁ ነው። እንደዚህ አይነት ነገሮች ብዙ አሉ። ትምህርት ማስተማር በጣም እፈልጋለሁ። በተለይ doctrinal issue ዎች በጣም መናገር እፈልጋለሁ። ግን የትውልዱ የልብ ዝግጅት deep እንዳናስተምር አድርጎናል። ምክንያቱም ትውልዱ አሁን shallow የሆነ ነገር ነው የሚፈልገው። Shallow ትውልድ ሆነ። Deep down እንዳትገቡ ያደርጋችኋል። የምድር ነገር ፈለገ። ለዚህ ነው መጽሐፍ ሲናገር በልቡ የሰማዩን መንገድ የሚያስብ ሰው እሱ ምስጉን ነው። እና ልባችሁን ከምድር ስበትና gravity ነጥለን የሰማዩን ነገር እንድትናፍቁ የሚያደርጉ ትምህርቶች አሉን፣ መረዳቶች አሉን። ግን you guys ምንድን ነው የምትፈልጉት? እና deep down የሆኑ teaching ኦችን እንድናስተምር ልባችሁን አስፉልን። ጌታ ኢየሱስ ክርስቶስ በነገር ሁሉ ይባርካችሁ። I tell you አሁን ጌታ አይመጣም። ይሄ ኮሮና breakdown ሳይሆን ኮሮና ሳይሄድ ኮሮና solution ከጌታ ዘንድ ሳያገኝ ጌታ ስለማይመጣ፣ ሳንገናኝ፣ ሳንነካካ፣ አብረን ሳንጸልይ፣ አብረን ሳንዘምር፣ እንደ ድሯችን የድሮን መዝሙር እጅ ለእጅ ተያይዘን ኢየሩሳሌም እንገባለን የሚለውን፣ I tell you guys፣ ዝማሬ ብቻ ሳይሆን፣ life ኣችን ሳይሆን ጌታ ስለማይመጣ አትጨናነቁ። ጌታ እንደዚህ አይመጣም። እንደ ዋዛ እንደ ቀልድ ቤታችን ቁጭ ብለን ጌታ አይመጣም። ብዙ የሚጠብቀን ስራ አለ እና I love you so much. I love you so much። ይሄንን መልእክት፣ አሜን። እኔም ወዳችኋለሁ። ጌታ ኢየሱስ ይባርካችሁ። ይሄንን መልእክት share share አድርጉ ለብዙ ሰዎች። ምክንያቱም አሁን ጌታ ወዳለንበት ሁኔታ መምጣት ይፈልጋል። ወደ ምድረ በዳችን መምጣት ይፈልጋል። ወደ እሳታችን፣ ወደ በሽታችን፣ ወደ ተኛንበት አልጋ ጌታ መምጣት ይፈልጋል። ወደ ኢትዮጵያ ጌታ በክብርና በአስደናቂ ነገር መጥቶ የዓለምን ነገስታት ማስደነቅ ጌታ ይፈልጋል። ናቡከደነጾር እንደተደነቀ እግዚአብሔር የዓለምን በኢትዮጵያ ላይ በሚገልጠው ምሕረቱ እግዚአብሔር ሊያስደንቅ ይፈልጋል። ስለዚህ ነገስታት በኢትዮጵያ ይደነቃሉ። ነገስታት በኤርትራ ይደነቃሉ። የዓለም ነገስታት፣ ምሁራንና ጠቢባን በኢትዮጵያ፣ በአፍሪካ ይደነቃሉ። እነዚህ ሰዎች የታሰሩ ስንላቸው ለካ በመገለጥ የተፈቱ ናቸው። የታሰሩ ናቸው ብለን ስንል፣ third world ናቸው ብለን ስንል፣ ለካ ሰዎቹ life ኣቸው third world ይሁን እንጂ መገለጣቸው ለካ first world ናቸው ብሎ ነገስታት የሚደነቁበት ጊዜ ከፊት ለፊታችን ነው። I love you so much። ሻሎም ሻሎም። ከተቻለን ነገ ተነገ ወዲያ እንገባለን። Apostle አማረ ታዬ የሚለውን YouTube please እባካችሁን፣ አሁን የመጨረሻ ማስታወቂያ ይሄ ነው። ይሄንን YouTube share እንድታደርጉ፣ like እንድታደርጉልኝ እፈልጋለሁ። አሁን ማሳያችሁን YouTube please እባካችሁን ለሰዎችም ሁሉ አሳዩልኝና ይሄንን YouTube የሚታያችሁ ከሆነ አላውቅም። ይሄንን YouTube Apostle አማረ ታዬ ብሎ የሚል ነው። Please እባካችሁን subscribe አድርጉልኝ፣ like አድርጉልኝ። እንደገና ደግሞ Church of America የሚል ደግሞ ሌላ የምናገለግልበት፣ ፓስተር ታምራት ጋር አብረን የምናገለግልበት YouTube አለ። እሱንም subscribe አድርጉ። ይሄ ደግሞ የኔ ነው። ይሄንን subscribe አድርጉ። ጌታ ኢየሱስ በነገሩ ላይ ይባርካችሁ። I love you so much። ጌታ ተመልሰህ እንደገና ግባ ብሎ ካለኝ ማታ ተመልሼ እገባለሁ፣ ነገ ተመልሼ እገባለሁ። ለምን ብላችሁ ብትሉ የኔ ቤት መኝታ ቤት ሳይሆን መስሪያ ቤት ነው። የ kingdom ኡ ስራ የሚሰራበት ቤት ነው። Daycare አይደለም፣ nourish የሚደረግበት ነው። ትውልዱ የሚታጠቅበት ቤት ነው የኔ ቤት። የ kingdom መልእክት የሚነገርበት ቤት እንጂ ዕቃ የሞላበት ቤት ሳይሆን መገለጥ የሞላበት ቤት ነው። የእናንተንም ቤት ይሄንን አድርጉ። ጌታ ኢየሱስ በነገሩ ሊባርካችሁ። I love you so much. Thank you። Share አድርጉ መልእክቱን። ተባረኩልኝ። እወዳችኋለሁ።